በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንትአመነከ ንገኒ ለከ ወዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ለኩሉ ዘሥጋ ወለኩላ ዘነፍስ። ወንጼውዐከ ንሕነ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። ጸሎተ ማርያም እንድገም። ተነስተን። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ አስተብቍዐኪ ማርያም ተማኅፀነ ብኪ ወኢንተሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ኅሊና ልቦሙ። ነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ እምበረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክኒ ቀድስኒ እግዝእትየ ፍትሕኒ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ለአብርሃም ለይስሐቅ ለቅዱስ ኤፍሬም ጥበቡን ለብዎውን የገለጸች ድንግል ማርያም ለመምህራችን ለገብረ ማርያም ጥበቡን ትግለጽልን። መስሚያ እዝነ ልቡናውን ያድለን ዘንድ ከልጇ ከወዳጇ ታማልደን። አቡነ ዘበሰማያት ይትቀደስ ስምከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ጸልዪ ወሰአሊ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ኃይለ እግዚአብሔር ዐቢይ እማእሰረ ኃጢአት እግዚአብሔር ይፍታ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ።
በዚህም ቀን እመቤታችን ብርሃን ለብሳ ብርሃን ተጎናጽፋ አእላፍ መላእክትን ጻድቃን ሰማዕታትን በፊት በኋላ በቀኝ በግራ አስከትላ ትመጣለች። የብርሃን ድንኳን ይዘረጋል፣ የብርሃን ምንጣፍ ይነጠፋል። ከዚያ ላይ ተቀምጣ ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ መጻእኩ ኀቤከ ከመ ትወድሰኒ ዮምኒ በዛቲ ዕለት ትለዋለች። እሱም ተቀምጦ የነበር ተነስቶ ታጥቆ እጅ ነስቶ ይቆማል። ክርክር በዕለተ ሰኑይ አልቋልና ባርክኒ እግዝእትየ መዝገበ በረከት ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ ትባርከዋለች። ወሶበ ከመዝ ትቤሎ እግዝእትነ ማርያም ከሠተ አፉሁ ወይቤ አክሊለ ምክሕነ ብሎ እስከ ፍጻሜው ድረስ ሰተት አድርጎ አድርሶላታል። ውዳሴ በሠሉስ፣ ውዳሴ ዘሠሉስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ ቢል አንድ ነው፣ ቃለ ጸሐፊ ነው። በዕለተ ሠሉስ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው። ወደ ስነ ፍጥረት ሂዶ ነው እንጂ ለውዳሴውስ ሰኑይ ባለ በቀና ነበር። ይህ አርዕስት ነው። ነገሩን አክሊለ ምክሕነ ብሎ ያመጣዋል።
አክሊለ ምክሕነ።
አክሊል በዚህ ዓለም ምክሕ በወዲያኛው ዓለም የምናገኘው ክብር።
ወቀዳሚተ መድኃኒትነ።
ቀዳሚት በዚህ ዓለም መድኃኒት በወዲያኛው ዓለም የምናገኘው ክብር።
ወመሠረተ ንጽሕነ።
መሰረት በዚህ ዓለም ንጽሕ በወዲያኛው ዓለም የምናገኘው ክብር።
ኮነ በማርያም ድንግል።
በድንግል ማርያም ተደረገልን። አንድም
አክሊለ ምክሕነ።
አክሊል በወዲያኛው ዓለም ምክሕ በዚህ ዓለም የምናገኘው ክብር።
ወቀዳሚተ መድኃኒትነ።
ቀዳሚት በወዲያኛው ዓለም መድኃኒት በዚህ ዓለም የምናገኘው ክብር።
ወመሠረተ ንጽሕነ።
መሰረት በወዲያኛው ዓለም ንጽሕ በወዲኛው ዓለም የምናገኘው ክብር።
ኮነ በማርያም ድንግል።
በድንግል ማርያም ተደረገልን። አንድም
አክሊለ ምክሕነ።
አክሊሎሙ ለሰማዕት የሚባል ጌታ።
ወቀዳሚተ መድኃኒትነ።
ወቀዳሜ ጥንተ ሕይወቶሙ የሚባል ጌታ።
ወመሰረተ ንጽሕነ።
መሰረተ ዓለም ለሊሁ የሚባል ጌታ።
ኮነ በማርያም ድንግል።
ከድንግል ማርያም ተወለደልን። አንድም ከነገስታት ዳዊትን፣ ከመሳፍንት ኢያሱን፣ ከደናግል ኤልያስን አስከትላ መጥታ ነበርና እነሱን እያነሳሳ ያመሰግናታል። አንድም
አክሊለ ምክሕነ።
አንተም ዳዊት ምንም ስርወ መንግስት ብትሆን የዘውዳችን መመኪያ መሆን አልተቻለህም።
ወቀዳሚተ መድኃኒትነ።
አንተም ኢያሱ ምንም መድኃኒት ብትባል የድነታችን መጀመሪያ መሆን አልተቻለህም።
ወመሰረተ ንጽሕነ።
አንተም ኤልያስ ምንም ንጹሕ ድንግል ብትሆን የንጽህናችን የቅድስናችን መሰረት መሆን አልተቻለህም።
ኮነ በማርያም ድንግል።
ወመሰረተ ንጽሕነሰ ኮነ በማርያም ድንግል እንተ ወለደት ለነ ዘእግዚአብሔር ቃለ ይላል። የንጽህናችን የቅድስናችን መሰረትስ የእግዚአብሔር አካላዊ ቃልን በወለደችልን በድንግል ማርያም ተደረገልን።
አክሊለ ምክሕነ።
ወደፊት።
እንተ ወለደት ለነ ዘእግዚአብሔር ቃለ ዘኮነ ሰብአ በእንተ መድኃኒትነ።
እኛን ለማዳን ሰው የሆነ ብሎ ለጌታ ቀጠለ።
ወእምድኅረ ኮነ ሰብአ ጥዩቀ አምላክ
በጎላ በተረዳ ነገር ሰው በሆነ ጊዜ ፍጹም አምላክ ነው።
አምላክ ፍጹም ውእቱ።
ወደፊት።
ወበእንተዝ ወለደቶ እንዘ ድንግል ይእቲ።
ስለዚህ እመቤታችን በድንግልና ወለደችው።
መንክር ኃይል ወሊዶታ ዘኢይትነገር።
ወልደ እግዚአብሔርን የመውለዷ ስራ የማይመረመር ድንቅ ነው፣ ረቂቅ ነው። የሚመረመር አለና ከዚያ ሲለይ ዘይትነገር አለ። አንድም መንክር ወልደ እግዚአብሔርን የመውለዷ ስራ የማይመረመር ረቂቅ ነው፣ ድንቅ ነው። እስመ ኢሳይያስ ሰመዮ መንክረ ወመድምመ እንዲል።
ሰአሊ ለነ ቅድስት።
መንክር ወመድምም ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
እስመ በፈቃዱ።
በእሱ ፈቃድ።
ወበስምረተ አቡሁ።
በአባቱ ፈቃድ።
ወመንፈስ ቅዱስ።
በመንፈስ ቅዱስ ፈቃድ።
መጽአ ወአድኀነነ።
ሰው ሆኖ ከፍዳ አድኖናልና መንክር ኃይለ ወሊዶታ ብሎ ያስራል። አንድም በእሱ ፈቃድ።
እስመ በፈቃዱ። ወበስምረተ አቡሁ።
በአባቱ ፈቃድ።
ወመንፈስ ቅዱስ።
በመንፈስ ቅዱስ ፈቃድ።
መጽአ ወአድኀነነ።
ሰው ሆኖ ከፍዳ አድኖናል እኮ ይላል። ዐቢይ ውእቱ ማንሻ። አንድም
እስመ በፈቃዱ።
በእሱ ፈቃድ።
ወበስምረተ አቡሁ።
በአባቱ ፈቃድ።
ወመንፈስ ቅዱስ።
በመንፈስ ቅዱስ ፈቃድ።
መጽአ ወአድኀነነ።
ሰው ሆኖ ከፍዳ አድኖናልና።
ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት።
በድንጋሌ ሕሊና በድንጋሌ ነፍስ ፍጽምት የምትሆኝ እመቤታችን በክብረ ወሊድ ላይ የተሰጠሽ ክብረ ድንግልና አብይ ነው፣ ገናና ነው። ከዚህም መናፍቃን ወልድ አዳምን እንፍጠር አለ። አብ መንፈስ ቅዱስ አይሆንም አይፈጠር፣ ቀድሞ ዲያብሎስን ፈጥረን ካደን፣ ሁልጊዜ እየፈጠርን ስንካድ አንኖርም አሉ። ወልድ ቢበድል እኔ አልፋለሁ አለ፣ ተፈጠረ። ይኸውም አልቀረ አዳም ስሁት ፍጥረት ነውና ሳተ። ወልድ በዋዝ ተይዞ ጠፋ፣ በግድ ሞተ ብለዋል። ከምን አግኝተውት ቢሉ ዕርገተ ኢሳይያስ ከሚባል መጽሐፍ ሰማዕክዎ ለእግዚእ እንዘ ይኤዝዞ ለእግዚእየ ወይቤሎ ኅልፍ እንተ ሰብዓቱ አናቅጸ ሰማያት ወረድ ላዕሌሁ ለመልአከ ሞት ከሚለው ተሐብዮ ጥሬ ዘር አግኝተው እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ አለባችሁ እሳ ሲሏቸው ይረታሉ።
ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት።
ወደፊት።
ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ አንድ አካል አንድ ባህሪ ቢሆን የእናትነትን ባለሟልነትን አግኝተሻል።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ።
መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘይበጽሕ ብሎ ውስቴታ አለ። ተተክላ ከምድር እስከ ሰማይ ደርሳ ያዕቆብ በፍኖተ ሎዛ ያያት መሰላል አንቺ ነሽ። ከዚህም ያዕቆብና ኤሳው ወንድማማቾች ናቸው። ይስሐቅ ኤሳውን ይወዳል፣ ርብቃ ያዕቆብን ትወዳለች።
ወኮነ ኤሳው ዘይሴሰይ እምዘነአወ ይላል። ኤሳው የአውሬ ስጋ እያደነ ይመገብ ነበር፣ አባቱንም ይመግበው ነበር። ምነው ብዙ ከብት ሳለው አባቱን የአውሬ ስጋ ይመግበው ነበር ቢሉ የአውሬ ስጋ ያድሳልና አባቱን ለማደስ። ወያዕቆብሰ ንጹሕ እምዝንቱ ይላል። አሁን ኤሳው የአውሬ ስጋ ቢመገብ ዕዳ ሆኖበት አይደለም፣ ጥንቱን ያዕቆብን ድልድል ቅምጥል ከቤቷይ ሲለው ነው እንጂ። ከዕለታት አንድ ቀን ርብቃ ለያዕቆብ ምስር ንፍሮ ዳቦ ሽሮ ሰጥታው ሲመገብ ኤሳው አደን ውሎ ደረሰ። እባክህ ያዕቆብ አብላኝ አለው። አንተስ ብኩርናን ትሰጠኛለህ አለው። ምን ብኩርና ብኩርና ትላለህ? በዚህ ብኩርና ምን አግኝቼበታለሁ? ውሰደው አለው። ስመ እግዚአብሔር ጠርተህ ስጠኝ አለው። ስመ እግዚአብሔር አስጠርቶ ወስዶበታል። ከዕለታት አንድ ቀን ይስሐቅ የጠዋት ፀሐይ ሲሞቅ እምቅድመ እሙት ትባርከ ነፍስየ፣ ልጄ ሳልሞት እንድመርቅህ የአውሬ ስጋ እንደምወደው አድርገህ አዘጋጅተህ አብላኝ አለው። ቢቸኩል የዘወትር ልብሱን የአደን ልብሱን ትቶ የዘወትር ልብሱን ለብሶ ሄደ። ርብቃ ሰምታ ልጄ ይቺ ቀን የበረከት ቀን ናት፣ ዛሬ ከበጎቹ የሰባውን የወፈረውን አርደህ አወራርደህ ሰጥተኸኝ እኔ አባትህ እንደሚወደው አድርጌ አዘጋጅቼ ሰጥተህ ወስደህ መግበህ በረከት ተቀበልበት አለችው። መክፈልት ሲሹ መቅሰፍት እንዲሉ በረከቱን አገኛለሁ ብዬ መርገሙ ቢደረግብኝሳ አላት። ዛቲ መርገም ትኩን በላዕሌየ፣ ይህቺ መርገም በእኔ ላይ ትሁን፣ አይዞህ ወንድም ልጄ አለችው። በጉን አርዶ አወራርዶ ሰጣት። ያንን አዘጋጅታ የኤሳው ገላ ጸጓር ነው፣ የያዕቆብ ገላ ልዝብ ነው። ደሙን ከሰውነቱ ቀብታ ከዚያ ላይ ጸጉሩን ተምትማ እንካ ወስደህ በረከት ተቀበልበት አለችው። ወስዶ አባቴ እንካ ይዤ መጥቻለሁና ቅመስ አለው። ለምን ጊዜው ልጄ አለው። ከመነሻው ቀናኛ አለው። እስኪና ልዳስህ አለው። የዓይኑ ቆብ ተጭኖ ሳይዳስ አይለይም ነበርና ቢዳሰው ጸጉሩ የኤሳውን ጸጉር ሆነበት፣ ቃሉ የያዕቆብን ሆነበት። ጸጉርከ ይመስለኒ ዘያዕቆብ ወቃልከሰ፣ ጸጉርከ ይመስለኒ ዘኤሳው ወያዕቆብሰ ወቃልከሰ ዘኤሳው፣ ጸጉርህ የኤሳውን ይመስላል፣ ወዝህ ግን ያዕቆብን ይመስላል። ዳሩ ምን ቸገረኝ፣ ሁላችሁም ልጆቼ ና ልመርቅህ ብሎ ጼና አልባሲሁ ለወልድየ ጥቀ ጥንቁቀ ዘባረኮ እግዚአብሔር ከመ ጽጌ ገዳም እምነ ጠሉ ለሰማይ ወእምነ ስፍሐ ለምድር ይኩን በረከተከ። ከሰማይ በታች ከምድር በላይ ያለውን ብላ ጠጣ፣ ግዛ ንዳ፣ ወንድም ይገዛል ብሎት ተመርቆ ሲወጣ ኤሳው አደን ውሎ ደረሰ። አባቴ ይዤ መጥቻለሁና እንካ ብላ አለው። አሁን ሰጥተኸኝ ተመግቤ አለው። መች እኔ ነኛ አለው። ታዲያ አሁን እንደምወደው አድርጎ የመገበኝ ማን ነው? ቡሩክ ብእሲሁ፣ እንዲያውም ሰውየው ደግ ሰው ነው። አንድ ጊዜ ሰጥቼዋለሁና ቃሌን አልለውጠውም አለው። ኋላ እሱ መሆኑን አውቆ ያዕቆብ ነሥአ በረከተከ በጉሉት፣ ያዕቆብ ተተንኩሎ በረከትህን ወሰደብህ አለው። አሐቲኑ አባ በረከትከ፣ አሐቲኑ አባ በረከትከ እያለ ቢዘበዝበው ልጄ አትጠቀምም ብዬ ነው እንጂ ከተጠቀምክማ ና ልመርቅ ብሎ ሕየው በቀስትከ ገለህ ሰልበህ ኑር ባሕር ይከፈልልህ አለው። ተመርቆ ሲወጣ ቅድመ ነሥአኒ ብኩርናየ ወድኅረ በረከትየ ያዕቆብ በአማን አይቃጼ ሰኮናየ ማእዜ ይከውን መዋዕለ ላሁ ለአቡየ ከመ እቅትሎ ለእኁየ እያለ ሲናደድ ርብቃ ሰምታ ልጄ ይህ ወንድምህ የሚገልህ ነውና ወደ አጎትህ ወደ ላባ ሂድ አለችው። አባቴ ቢረግመኝሳ አለችው። እኔ በፈሊጥ አሰናብትሃለሁ ብላ ገብታ ጸላእኩ ሕይወትየ እምአዋልደ ከነዓን፣ ቀድሞ ይህ ታላቁ ልጄ ሳልወድ ከኒ ከነዓን ወገን ተጋብቶ እሊህ መጻተኞች እያለ ሲያሰድበኝ ይኖራል። ዛሬ ደግሞ ይህ ትንሹ ልጄ ከነዚህ ተጋብቶ ሲያሰድበኝ ሊኖር ነው፣ ወዲያ ይሂድልኝ አለችው። ይሂድ አላት። አሰናብታ ሰደደችው። ሎዛ ሲደርስ መሸበት። ከጎዳና ፈቀቅ ብሎ ድንጋይ ተንተርሶ ተኛ። ከተንተራሳት ድንጋይ የወርቅ መሰላል ከምድር እስከ ሰማይ ተተክላ ከዚያ ላይ ዙፋን ተቀምጦባት ከዚያ ላይ ንጉሥ ተቀምጦ መላእክት በውስጧ ሲወርዱባት አየ። ዛቲኑ ኆኅታ ለሰማይ ብሎ ደንግጦ ተነሳ። እስራኤል ከእጃቸው ዘይት አይመትሩምና ዘይት አፍስሶባታል። ዝየ ይትሐነጽ ቤተ እግዚአብሔር ብሎ ትንቢት ተናግሮባታል። ይኸውም አልቀረ ሰሎሞን ቤተ መቅደስን አሳንጾበታል።
ሰዋስው የእመቤታችን፣ ዙፋን የማኅፀኗ፣ ንጉሥ የወልደ እግዚአብሔር። አንድም ሰዋስው የመንፈስ ቅዱስ፣ እብን የአሕዛብ፣ ዘይት የጥምቀት፣ ያዕቆብ የቀሳውስት። አንድም ሰዋስው የእመቤታችን፣ ዙፋን የወልደ እግዚአብሔር፣ እብን የትንቢተ ነቢያት። በዚያ ላይ ጸንታ ማየቱ እመቤታችን በትንቢተ ነቢያት ጸንታ የመኖሯ ምሳሌ።
ሰአሊ ለነ ቅድስት።
ያዕቆብ በአምሳለ እብን ሰዋስው ካየው ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለቦውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ወኢትውዕዪ።
በነደ እሳት ታጥራ በነደ እሳት ተከባ ነደ እሳት ሰፍሮባት ሙሴ በደብረ ሲና ያያት ዕፅ አንቺ ነሽ። ከዚህም ሙሴ በጎቹን በደብረ ኮሬብ አሰማርቶ ሳለ በደብረ ሲና ነበልባል ከሐመልማል ሐመልማል ከነበልባል ተዋህዶ ነበልባሉ ሐመልማሉን ሳያቃጥለው ሐመልማሉ ነበልባሉን ሳያጠፈው አየ። ወቀርበ ይጠይቆ ይላል። ይህስ ደግ ነገር ነው፣ ቀርበው ሊያዩት አይተው ሊረዱት ይገባል ብሎ በጎቹን ከፈረሰ ግንብ ዘለሳ ጥሎባቸው ሄደ። ለጊዜው በጎቹ የሰው ናቸውና እንዳይጠፉበት ነው። ፍጻሜው ግን ኢትፈር ኀቤሃ ለጥበብ በክልኤ ልብ እንዲል ምስጢር እንመርምር ባላችሁ ጊዜ ሁለት ልብ አትሆኑ፣ አንድ ልብ ሁናችሁ መርምሩ ሲል ነው። አንድም ሙሴ የመናንያን ምሳሌ፣ ከዓለም ወደ ገዳም ወደ ትምህርት ቤት ስትሄዱ ኢትክዐው ንዋየከ በከንቱ እንዲል ገንዘባችሁን ለአዝማሪ ለዘዋሪ ሰጥታችሁ አትሄዱ፣ ለነዳያን መጽውታችሁ ሂዱ ሲል ነው። ጫማውን አዝቦ ከእግረ ደብር ሲደርስ ሙሴ ሙሴ ፍታሕ ቶታነ አሣእኒከ እምእገሪከ፣ ሙሴ አንተ የምትረገጣት ደብረ ሲና ልዕልት ናትና ጫማህን አውልቅ አለው። ለጊዜው ስርዓት ሲያስተምረው ነው። እንኳን ከሰማያዊ ንጉሥ ከምድራዊ ንጉሥ ጫማ አውልቆ መቅረብ ይገባል። ፍጻሜው ግን ደብረ ሲና የቤተ ክርስቲያን ምሳሌ፣ ከቤተ ክርስቲያን ሲገቡ ጫማ አውልቆ ይገባል ሲለው ነው። ነበልባል ከሐመልማል ሐመልማል ከነበልባል ተዋህዶ ማየቱ ስፉሕ ረቂቅ መለኮት ግዙፍ ስጋን ግዙፍ ረቂቅ መለኮት ግዙፍ ስጋን ግዙፍ ስጋ ረቂቅ መለኮትን ተዋህዶ የመኖሩ ምሳሌ። አንድም ምሳሌ ነው። ነበልባል የጌታ ሐመልማል የእመቤታችን ቅዱስ ቄርሎስ እንደመሰለው። አንድም ነበልባል የመለኮት ሐመልማል የትብሲት ቅዱስ ኤፍሬም እንደመሰለው።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ይኸውም 9 ወር ከ5 ቀን በማኅፀንሽ ያደረ ወልደ እግዚአብሔር ነው ብሎ ተረጎመው።
ወእሳተ መለኮቱ ኢያውዐያ ሥጋኪ።
እሳተ መለኮቱ ባሕርየ ድንግልናሽን አልለወጠውም።
ሰአሊ ለነ ቅድስት።
ሙሴ በደብረ ሲና በነደ እሳት ካየው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለቦውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ።
መልሱት።
አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ።
ገበሬ ያልጣረባት ያልጋረባት ዘር ያልወደቀባት ለታብቁል ባለው ከልምላሜ ከጽጌ ከፍሬ ደርሳ የተገኘሽ ገራህተ ሰሉስ አንቺ ነሽ። አንድም እግዝእትየ ገራህቱ ለአብርሃም ይላል። ገራህተ አብርሃም አንቺ ነሽ። አብርሃም ሚስቱ ሳራ ሙታበት ከደቂቀ ኬጢ ሄዶ አቅብሩኒ ወልድየ አላቸው። ቅበር በኀበ ፈቀድከ እስመ ንጉሥ አንተ በኀቤነ እምከመ ረከብኩ ሞገሰ በቅድሜክሙ ንግርዎ ለኤፍሮን አላቸው። ስለምን አብሮት ሳለ ንገሩልኝ አለ ቢሉ ርስትህን ሽጥልኝ ማለት ያሳፍራልና። እሱም ሰምቶ ጌታዬ ሆይ ይህች የምትለምነኝ ቦታ ዋጋዋ 400 ምዝምዝ ወርቅ ቢሆን ነው። ይህ በእኔና በአንተ ዘንድ ምን ቁም ነገር አለው? እንዲያው ቅበርበት እንጂ አለው። ይህማ ዋጋዋን በፈሊጥ ሲነግረኝ አይደለም ብሎ በ400 ምዝምዝ ወርቅ ገዝቶ ቀብሮባታል። ይህችውም በዓተ ካዕበት ናት። ላዩን ያርሷታል፣ ታቿን ይቀብሩበታል። እመቤታችንም ድንግል በክልኤ ናትና።
ወፅአ እምኔኪ ፍሬ ሕይወት።
ፍሬ ሕይወት ጌታ ካንቺ ተወለደልን።
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
ዮሴፍ የተወዳጃት በውስጧ ዕንቆ ባህሪ የሚባል ዕንቁ ያገኘባት ሳጥን አንቺ ነሽ። ከዚህም አረጋዊ ዮሴፍ ሳጥን ከነመቆለፊያው ገዝቶ ከቤት ገብቶ ቢያይ ባህሪ የሚባል ዕንቁ አገኘባት። ይህስ ገዥም ከፍቶ ሳያይ አይሸጥም አይገዛም፣ ሻጭም ከፍቶ ሳያይ አይሸጥም ብሎ ሳጥን ከነመቆለፊያዋ ገዝቶ ከቤት ወስዶ ባህሪ የሚባል ዕንቁ አኑሮባታል። የዕንቁን ተረክቦ ከዚህ ይናገራሉ። ኦፈ ብርጋና ከርከዴን ይላታል። ኑሮዋ ከባህር ነው። ከባህር ወጥታ ጠለ ጽባሁን ልሳ አፈ ማኅፀኗን ለብርሃነ ፀሐይ ትሰጣለች። ነፋስ ከማኅፀኗ ይቀርጸዋል። በግራ ጎኗ ዕንቁ በቀኝ ጎኗ ጫጭት ትጸንሳለች። ከባህር ሂዳ ትወልደዋለች። ነጋዴያን አልፈው ሲሄዱ ሲያበራ አይተው ብርሃን የማይከለክል ውሃ የሚከለክል ልብስ ለብሰው ያወጡታል። በዚያም በዚህም ብሎ የወርቅ ተረክቦ የዕንቁ ተረክቦ እምኀበ አልቦ ነው። የጌታም መወለድ እንበለ ዘር እንበለ ሩካቤ ነውና።
ዘውእቱ መድኃኒነ ኢየሱስ ክርስቶስ ተጸውረ በከርስኪ ወወለድኪዮ ውስተ ዓለም።
ዕንቁ ያለውን ተረጎመው። ይኸውም 9 ወር ከ5 ቀን በማኅፀንሽ ያደረ በዚህ ዓለም የወለድሽው መድኃኒታችን ኢየሱስ ክርስቶስ ነው።
ሰአሊ ለነ ቅድስት።
በዕንቆ ባሕሪ ከተመሰለ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ወላዲተ እግዚእ ሐሴቶሙ ለመላእክት።
የመላእክት ተድላ ደስታቸው እመቤታችን ተፈሥሒ ደስ ይበልሽ። ተድላ ደስታ የሚሆናቸውን ጌታ ወልዳላቸዋለችና። አንድም ለሊሁ ዓለሞሙ ወለሊሁ ተድላሆሙ ወለዓለም ውእቱ ርስቶሙ ይላል። ቀድሞ ሰው የጸለየውን ጸሎት ያቀረበውን መስዋዕት ለማሳረግ አይወጡም አይወርዱም ነበር። ዛሬ ግን ሰው የጸለየውን ጸሎት ያቀረበውን መስዋዕት ለማሳረግ እየወጡ እየወረዱ በመዓዛ ላይ መዓዛ በክብር ላይ ክብር እየተጨመረላቸው ደስ ብሏቸዋልና።
ተፈሥሒ ኦ ንጽሕት ዜናሆሙ ለነቢያት።
የነቢያት ዜና ትንቢታቸው ንጽሕት እመቤታችን ተፈሥሒ ደስ ይበልሽ።
ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ አንድ አካል አንድ ባህሪ ቢሆን የእናትነት ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ።
ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ ፍሥሐ ኩሉ ዓለም።
የዓለሙ ደስታ የሚሆን የመልአኩን ቃል ሰምተሻልና ተፈሥሒ ደስ ይበልሽ። ፍስሐ ኩሉን ለመልአኩም ለነገሩም ቢቀጽሉ የተመቸ።
ተፈሥሒ ኦ ወላዲተ ፈጣሬ ኩሉ ዓለም።
ሀያውን ዓለማት እንደ ወርቅ አንከብሎ እንደ ሸማ ጠቅልሎ የፈጠረውን ጌታ ወልደሻልና ተፈሥሒ ደስ ይበልሽ።
ሰአሊ ለነ ቅድስት።
መልሱት። ተፈሥሒ ወላዲተ ፈጣሪ ኩሉ ዓለም።
ተፈሥሒ ኦ ወላዲተ ፈጣሪ ኩሉ ዓለም።
ፍጥረቱን ሁሉ በብዙ ህብረ መልክ በብዙ ህብረ አምሳል የፈጠረ ጌታን ወልደሻልና ተፈሥሒ ደስ ይበልሽ። በብዙ ህብረ መልክ 22ቱን ስነ ፍጥረታት እየወገኑ እየወገኑ በብዙ ህብረ ጾታ ቀይ፣ ጥቁር፣ ረጅም፣ አጭር አለና።
ሰአሊ ለነ ቅድስት።
እንዲህ ከሚያደርገው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሥሒ እስመ ድልዎ ተሰመይኪ ኦ ወላዲተ አምላክ።
በእውነት ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ። ከዚያ ንስጥሮስ ህስወኬ ትሰመይ ቅድስተ ወላዲተ አምላክ በአማን ትሰመይ ወላዲተ ሰብእ ብሎ ነበርና ከዚያ ሲለይ ተፈሥሒ እስመ ድልዎ አለ። አንድም አምላክን ድሉተ ሲል ነው። አምላክን ለመውለድ የበቃሽ ሆነሻልና ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ መድኃኒታ ለሔዋን።
የሔዋን ድነቷ እመቤታችን ተፈሥሒ ደስ ይበልሽ።
ዘግይቶ ይከብሯል በልጅ፣ ዘግይቶ ይከብሯል በልጅ እንዲሉ በሰሎሞን ሁሉን መናገር ነው። ሰሎሞን ባለ አእምሮ ነበር። ኃጢአት ሰርቶ ንስሐ ቢገባ አዳም በበደለ ጊዜ መርገም ያልወደቀባት ዘር አለች። ከአዳም በሴት፣ ከሴት በኖህ ትቀዳለች። ከኖህ ሲወርድ ሲዋረድ በሴት በሴም ትቀዳለች። ከሴም ሲወርድ ሲዋረድ በእሴይ ትቀዳለች። ከእሴይ በዳዊት፣ ካንተ ከዳዊት ባንተ፣ ካንተ በሮብዓም። ጌታ ከሮብዓም ወገን ይወለዳል። የሮብዓም ወገኖች ልጆች ቀንተው ተመቅኝተው ይገድሉታል። ያን ጊዜ የእሱ አባት የሆነ ሁሉ አይጎዳም ብሎታል። የእሱ አባትማ ስንቱን ነዋ ብሎ በእሷ ያመነ ሁሉ።
ተፈሥሒ እንተ አጥበውኪ ሐሊበ ለዘይሴስዮ ለኵሉ ፍጥረት።
ፍጥረቱን ሁሉ በፀሐይ አብስሎ በዝናም አብቅሎ የሚመግብ ጌታን ወልደሻልና ተፈሥሒ ደስ ይበልሽ። አንድም አራቱን ባህርያት ለአራቱን ባህርያት የሚመግብ ጌታን ወልደሻልና ተፈሥሒ ደስ ይበልሽ። አንድም ስጋውን ደሙን ለምእመናን የሚመግብ ጌታን ወልደሻልና ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ቅድስት እሞሙ ለኵሎሙ ሕያዋን።
የሕያዋን እናታቸው ቅድስት እመቤታችን ተፈሥሒ ደስ ይበልሽ። እሞሙ አላት ሕያው የሚያደርጋቸውን ጌታቸውን ወልዳለችና። አንድም የአደራ የፍቅር እናታቸው ናትና። የፍቅር ካመነ ከተማረ ሰአሊ ለነ ቅድስት ሳይላት የሚውል የለም። ያደራ ነዋ ወልድኪ ባለ ጊዜ ነዋ ውሉድኪ ብሎ እኛን ለሷ ሰጥቶናል። ነያ እምከ ባለ ጊዜ ነያ እምክሙ ብሎ እሷን ለእኛ ሰጥቶናልና። ቅዱስ ዮሐንስን ለመሰልን እናታችን ቅዱስ ዮሐንስን የመሰልን ልጆቿ ነንና።
ናንቀዐዱ ኀቤኪ ትስአሊ በእንቲአነ።
ትለምኝልን ዘንድ ዓይነ ልቡናችን ወደ አንቺ እንሰቅላለን፣ ከመሮጥ ማንጋጠጥ እንዲሉ።
ሰአሊ ለነ ቅድስት።
እንዲህ ከሚያደርገው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኦ ድንግል።
ድንግል።
ኦ ቅድስት።
ቅድስት።
ኦ ወላዲተ እግዚእ።
አምላክን የወለድሽ ንጽሕት እመቤታችን።
እስመ ወለድኪ ለነ ንጉሠ።
ንጉሥ ክርስቶስን ወልደሻልና።
መንክር ምስጢር ኀደረ ላዕሌኪ ለመድኃኒተ ዚአነ።
መንክር ድንቅ ተዋሕዶ እኛን ለማዳን ባንቺ ተደረገ። አንድም
ኦ ድንግል።
ድንግል።
ኦ ቅድስት።
ቅድስት።
ኦ ወላዲተ እግዚእ።
አምላክን የወለድሽ ንጽሕት እመቤታችን።
እስመ ወለድኪ ለነ ንጉሠ።
ንጉሥ ክርስቶስን ወልደሽልናልና።
መንክር ምስጢር ኀደረ ላዕሌኪ ለመድኃኒተ ዚአነ።
እኛን ለማዳን ባንቺ ድንቅ ተዋሕዶን አደረገ።
ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት በብዙኅ መንክር ረአይ።
ለውእቱ ገባሬ ሠናያት ባለው ለውእቱ ወሃቤ ሀብታት ይላል። የእሱን ጌትነቱን ወስኖ ጠንቅቆ መናገር አይቻልምና ናርምም ዝም እንበል። ዝም እንበል ማለት አይደለም፣ እናድንቅ እናንክር ሲል ነው እንጂ። አንድም በብዙ ኅብረ መልክ በብዙ ኅብረ ጾታ ፍጥረቱን ሁሉ የፈጠረ ጌታ የእሱን ጌትነቱን መናገር አይቻልምና ናርምም ዝም እንበል። አንድም በንጽሐ ሥጋ በንጽሐ ነፍስ ንጽሕት ሁና የመውለዷን ነገር ወስኖ ጠንቅቆ መናገር አይቻልምና ናርምም ዝም እንበል።
ሰአሊ ለነ ቅድስት።
መንክር ወመድምም ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ቃለ አብ ሕያው ዘወረደ ውስተ ደብረ ሲና ወወሀበ ሕገ ለሙሴ።
ወደ ደብረ ሲና የወረደ ቃለ አብ ሕያው።
ቃለ አብ ሕያው ዘወረደ ውስተ ደብረ ሲና ወወሀበ ሕገ ለሙሴ ውስተ ደብረ ሲና።
ወደ ደብረ ሲና የወረደው የአብ አካላዊ ቃል።
ወወሀበ ሕገ ለሙሴ።
ለሙሴ ሕግን ጽፎ የሰጠው።
ወከደነ ርእሰ ደብር በጊሜ ወጢስ በጽልመት ወነፋስ።
የተራራውን ራስ በጉም በእሳት በነፋስ በጨለማ የሸፈነውን።
ወበድምፀ ቃለ አቅርንት ይጌሥጽ ለእለ ይቀውሙ በፍርሃት።
ፈርተው የቆሙትን በነጋሪት ድምፅ ፈጥኖ ፈጥኖ የሚገስጸውን።
ሰአሊ ለነ ቅድስት።
ቅድስት ሆይ ለምኝልን ብሎ ያስራል። አንድም
ቃለ አብ ሕያው ዘወረደ ውስተ ደብረ ሲና።
ወደ ደብረ ሲና የወረደው የአብ አካላዊ ቃል።
ወወሀበ ሕገ ለሙሴ።
ለሙሴ ሕግን ጽፎ የሰጠው።
ወከደነ ርእሰ ደብር።
የተራራውን ራስ በጉም በእሳት በነፋስ በጨለማ የሸፈነውን።
ወበድምፀ ቃለ አቅርንት ይጌሥጽ ለእለ ይቀውሙ በፍርሃት።
ፈርተው የቆሙትን በነጋሪት ድምፅ ፈጥኖ ፈጥኖ የሚገስጸውን።
ሰአሊ ለነ ቅድስት።
ውእቱኬ።
ውእቱኬ ዘወረደ ኀቤኪ ኦ ደብር ነባቢት።
ደብር ነባቢት እመቤታችን ወደ አንቺ የወረደው ነዋ ብሎ ያስራል።
በትሕትና መፍቀሬ ሰብእ።
ከዚህም ሙሴ እስራኤልን ከመዝ ይቤለክሙ ከመዝ ይቤለክሙ እግዚአብሔር ቢላቸው ኢይትናገረነ ሙሴ አላ ይትናገረነ እግዚአብሔር አሉ። እሱ ራሱ ይናገረን እንጂ አንተ አትናገረን አሉ። ወደ ጌታ ቢያመለክት ወደ ደብረ ሲና ይዘሃቸው ውጣ አለው። እስከ 3 ቀን ድረስ ከሴት ተለዩ፣ ገላችሁን ታጠቡ፣ ጥፍራችሁን ቆረጡ፣ ጸጉራችሁን ተላጩ አላቸው። እስከ 3 ቀን ድረስ በዓለ አንጽሖ ሲያደርጉ ሰንብተዋል። በሦስተኛው ቀን ሕዝቡ በእግረ ደብር፣ ሌዋውያኑ በመንፈቀ ደብር፣ አሮንን በርዕሰ ደብር አድርጎ ሰባት የእሳት መጋረጃ ነበርና ስድስቱን አልፎ ከሰባተኛው ፊቱን ዙሮ ይነጋገር ጀመር። ከብርሃነ መለኮቱ የሰናፍጭ ቅንጣት ታክል ብርሃን ከግንባሩ ላይ ሳለበት። ሂዶ ከመዝ ይቤለክሙ ከመዝ ይቤለክሙ እግዚአብሔር አላቸው። ቢላቸው እስራኤል ደንግጠው እንደ ቅጠል ረገፉ፣ እንደ ግንድ ተረበረቡ፣ እንደ ሻሽ ተነጠፉ። እንደ ቀድሞው የጎንደሩ ንጉሥ ሆኖ ታይቷቸዋል። የቀድሞ የጎንደሩ ንጉሥ የስናሩ ንጉሥ ሲመጣ ጠርሙዝ ቦሌታውን ከራሱ ላይ አስደፍቶ አረቄውን ከልብሱ አፍስሶ ልብሱን አቃጥሎ ጸሊማን አግብርት በፊት በኋላ በቀኝ በግራ አቁሞ እሳት አስነድዶ ግባ በሉት ይለዋል። አልፎ እጅ ይነሳል። ግባ በሉት ይላል። አልፎ እጅ ይነሳል። እንዲህ እያለ ከንጉሱ ይደርሳል። ለእኔ ብትገዛ ያዘዝኩህን ብታደርግ ጠላትን እንዲህ አድርጌ አጠፋልሃለሁ። ለእኔ ባትገዛ ግን አንተን እንዲህ አድርጌ አጠፋልሃለሁ ሲል እንዲህ ሆኖ ታይቶታል። ጌታም ለእኔ ብትታዘዙ ሕጌን ብትፈጽሙ በእንዲህ ያለ ረድኤት እጠብቃችኋለሁ። ለእኔ ባትገዙ ሕጌን ባትጠብቁ ግን በእንዲህ ያለ መቅሰፍት አጠፋችኋለሁ ሲል እንዲህ ሆኖ ታይቷቸዋል። ይህም ምሳሌ ነው። ጊሜ የዕበየ ግርማው፣ እሳት የፈታይነቱ፣ ነፋስ የመንቅሂነቱ፣ ጽልመት የርቀቱ። አበዊነሂ ይሰምዩከ ቆባረ ወዐውሎ በእንተ ስዋሬከ እንዘ ደማነ ብርሃት ያዐውዱከ እንዲል።
በትሕትና መፍቀሬ ሰብእ።
ወረደ በትሕትና መፍቀሬ ሰብእ በትሕትና ይላል። ወረደ በትሕትና ጌታ ሰው መሆኑ ለትሕትና እንጂ ለልዕልና አይደለምና። መፍቀሬ ሰብእ በትሕትና ጌታ ሰው መሆኑ የሰው ፍቅር አገብሮት ነውና።
ተሰብአ እምኔኪ ዘእንበለ ውላጤ።
መለወጥ ሳይኖርብሽ ካንቺ ሰው ሆነ።
ፍጹመ ሥጋ ነባቢ።
እንደኛ በሚናገር ሥጋ ፍጹም ሰው ሆነ።
ዘከመ አነ በመንፈሰ ጥበብ አምላክ ኀደረ ላዕሌሃ።
እንደኛ ባለ ሥጋ ባህሪ በልዩ ጥበቡ አምላክ በማኅፀኗ አደረ።
ኮነ ፍጹመ ሰብአ ከመ ያድኅኖ ወይስረይ ኃጢአቶ ለአዳም።
አዳምን ያድነው ዘንድ ኃጢአቱንም ያስተሰርይለት ዘንድ ፍጹም ሰው ሆነ።
ወያንብሮ ውስተ ሰማያት።
ወደ ቀደመ ቦታው ይመልሰው ዘንድ፣ ወደ ቀደመ ቦታው ወደ ቀደመ ክብሩ ይመልሰው ዘንድ ወደደ።
ወያግብኦ ኀበ ዘትካት መንበሩ በዕበየ ሣህሉ ወምሕረቱ።
በይቅርታው በቸርነቱ ብዛት ወደ ቀደመ ቦታው ይመልሰው ዘንድ ወደደ።
ሰአሊ ለነ ቅድስት።
አዳምን ወደ ቀደመ ቦታው ይመልሰው ዘንድ ሰው ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ዕበያ ለድንግል ኢይትከሃል ለተነግሮ።
ለተነግሮ ለተናግሮ ይላል። የድንግል ገናንነቷን መናገር አይቻልም። መናገርማ ምነዋ ብሎ ለእሷ እንዲገባ አድርጎ ሲል ነው።
እስመ እግዚእ ኀረያ።
እግዚአብሔር መርጧታልና ብትመረጥማ ምን ድንቅ ነዋ ብሎ እንድትመረጥ ሆና ብትገኝ።
መጽአ ወኀደረ ላዕሌሃ።
ሰው ሆኖ በእሷ ባህሪ አድሯልና።
ዘየኀድር ውስተ ብርሃን ኀበ አልቦ ዘይቀርቦ።
የሚቀርበው ጨለማ ሳይኖር በብርሃን ሰቀልነት አድሮ የሚኖር ጌታ ከሷ ተወልዷልና።
ተጸውረ በከርሣ ተስዓተ አውራኀ።
9 ወር ከ5 ቀን በማኅፀኗ አደረ። ትርፉን ትቶ ጎደሎውን ሞልቶ መናገር ልማድ ነው። ከዚያ ሁሉ ሰሎሞን ወነበርኩ ውስተ ከርሠ እምየ 10 አውራኀ ርጉዐ በደም አለ፣ የጎደለውን ሞልቶ። ከዚህ ተስዓተ አውራኀ አለ ትርፉን ትቶ።
ዘኢይትረአይ ወዘኢይትዐወቅ ወለደቶ ማርያም ዘድንግል ይእቲ።
ሰው ከመሆኑ አስቀድሞ ሰው ከመሆኑም በኋላ ባህሪው የማይመረመር ጌታን እመቤታችን በድንግልና ወለደችው።
ሰአሊ ለነ ቅድስት።
እንዲህ ከሚያደርገው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ዘውእቱ እብን ዘርእየ ዳንኤል ነቢይ ዘተበትከ እምደብር ነዋኅ ዘእንበለ እድ ዘውእቱ ቃል ዘወፅአ እምኀበ አብ።
ዘውእቱ እብን ያለውን ዘውእቱ ቃል ዘእንበለ እድ ያለውን ዘእንበለ ዘርአ ብእሲ ዘተበትከ ያለውን ዘወፅአ ብሎ ተረጎመው። በአምሳለ ንጉሥ ይመልሱት ነው።
ዘውእቱ እብን ዘርእየ ዳንኤል ነቢይ ዘተበትከ እምደብር ነዋኅ ዘእንበለ እድ ዘውእቱ ቃል ዘወፅአ እምኀበ አብ።
ዘውእቱ እብን ያለውን ዘውእቱ ቃል ዘተበትከ ያለውን ዘወፅአ እምኀበ አብ ዘእንበለ እድ ያለውን ዘእንበለ ዘርአ ብእሲ ብሎ ተረጎመው። ዳንኤል በአምሳለ እብን ያየው ልጅሽ ከድንግል ካንቺ ሰው ሆነ አለ። ከዕለታት አንድ ቀን በልቶ ጠጥቶ ተኝቶ ተነስቶ ነጠላ ጫማ አድርጎ በሰገነት ሲመላለስ የወንድ መኮንን የሴት ወይዘሮ ሲወድቅ ሲነሳ ሲሰግድለት አይቶ እኔ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት። ከኔ ቀጥሎ የሚነግሰው ከኔ የሚበልጥ ይሆን ከኔ የሚያንስ ይሆን? ይህን ባውቅ በወደድኩ ነበር ብሎ ተመኘ። ቀን የለቀሙ ሌት ይቅሙ እንዲሉ ቀን በልቡ ያሰበውን ሌሊት በራእይ ያሳየዋል። ርእሱ ዘወርቅ እንግድዓሁ ዘብሩር ሐቌሁ ዘብርት ቈየጺሁ ዘሐጺን መንፈቀ እግሩ ዘልሑክት ወዘሐጺን። ከረጅም ተራራ ስር ቆሞ ሰውየው ምስሉ ሰውየውን ሲመለከት የሰው እጅ ሳይፈነቅለው ከተራራ ላይ ድንጋይ ወርዶ ብርቱን ሰብሮ ወርቁን ሰብሮ ብርቱን፣ ብርቱን ሰብሮ ብረቱን፣ ብረቱን ሰብሮ ሸክላውን፣ ሸክላውን ሰብሮ ወደ ነበረበት ሲመለስ ከተራራው ጋር ሲተካከል በዓለሙ ሲመላ ስባሪውን ነፋስ ሲበትነው አየ። ደንግጦ ተነሳ። ህልሙም ትርጓሜውም ጠፋበት። ህልሙ ግሩም ነበርና፣ አንድም የጠዋት እንቅልፍ ነበረበትና፣ አንድም የነ ዳንኤልን ክብር የሚገልጽ መንፈስ ቅዱስ አዘንግቶታል። ከሚበላው አብልቶ ከሚጠጣው አጠጥቶ የሚያኖራቸው ጠበብተ ባቢሎን ነበሩት። ህልም አይቼ ህልሙም ትርጓሜውም ጠፍቶኝ ህልሜን ከነ ትርጓሜው ንገሩኝ አላቸው። ንጉሥ ይንግር ሕልሞ ወጠቢባን ይፈክሩ ሎቱ፣ አንተ ከፈርዖን ታንሳለህ፣ እኛስ ከዮሴፍ እንበልጣለን። እሱ የተረጎመለት ቢነግረው አይደለም፣ ንገረንና እንተርጉምልህ አሉት። ነገሩስ እውነት ነው። ታዲያ ምን ይሆናል? ህልሙም ከነትርጓሜው ጠፋኝ አላቸው። ቀን ስጠን አሉት። አይድዑኒ ዘእንበለ ይኅልፍ ጊዜሁ፣ አሁን ትዝ ትዝ ሲለኝ ንገሩኝ እንጂ ኋላ አዲስ ልብ ወለድ ነገር ፈጥራችሁ ትነግሩኛላችሁ አላቸው። ንጉሥ ያየውንስ ከሰው የተለየ ቢያውቀው እንጂ እኛ አናውቀውም። ከሰው የተለዩ ሥላሴ መላእክት እነ ዳንኤል ቢያውቁት እንጂ እኛ አናውቀውም አሉ። የሥላሴ የመላእክት ከሰው መለየት ይሁን፣ የነ ዳንኤል ከሰው መለየት ስለምንድን ነው ቢሉ በትህርምት ነዋሪዎች ናቸውና። እንግዲያ ለዚህ ትሆኑኛላችሁ ብዬ ነው እንጂ ከምበላው አብልቼ ከምጠጣው አጠጥቼ የማኖራችሁ ፈረስ አይደላችሁ አልጋልባችሁ፣ በቅሎ አይደላችሁ አላሰግራችሁ፣ በሬ አይደላችሁ አላርሳችሁ፣ ላም አይደላችሁ አላልባችሁ፣ ወስደ ቅጣ ብሎ ሰደደ። ወመጽአ ያሮክ ሰያፊ ይላል። ወደ ምቅታሉ ወደ አውደ ምቅታሉ ይዟቸው ሲሄድ ዳንኤል በአፋ ቆይቶ ሲመለስ ተገናኙ። በይነ ምንት ወፅአ ዝንቱ ትእዛዝ፣ ስለምን ይሙት በቃ ተፈረደባቸው አለው። ንጉሥ ህልም አይቶ ህልሙ ከነትርጓሜው ጠፍቶበት ህልሜን ከነትርጓሜው ንገሩኝ ብሏቸው አልሆንላቸው ብሎ ወስደ ቅጣ ብሎ ልቀጣ እወስዳቸዋለሁ አለው። ህልሙን ከነትርጓሜው እኔ እነግረዋለሁ፣ ቀን እንዲሰጠኝ አድርግ አለው። አሃዱ እምደቂቀ ፄዋ፣ ከምርኮኞቹ አንዱ ህልሙን ከነትርጓሜው እኔ እነግረዋለሁ፣ ቀን ስጠኝ ብሎሃል አለው። 3 ቀን ሰጠው። ለነሱ እምቢ አለ፣ ለሱ መንፈስ ቅዱስ እንዲሰጠው አድርጎታል። ከአጎቶቹ ሂዶ መሃል ዳር ሲፈታ መሃል ዳር ይሆናል እንዲሉ ይህ ነገር ሲፋፋቅ ከኛ መድረሱ አይቀርም፣ ቀኖና ግቡ አላቸው። 3 ቀን ተያይዘው ቀኖና ገቡ። ለሱ ዕለቱን ተገለጸለት፣ ለነሱ በሶስተኛው ቀን ተገለጸላቸው። ስለምን ለሱ ዕለቱን ተገለጸለት ቢሉ ጥሬ ቆርጥመን እንኑር በማለት ጸንቶ ይኖር ነበርና። አንድም ለሁሉም ዕለቱን ተገልጾላቸዋል። ለአክብሮተ ሱባኤ በሶስተኛው ቀን ወጥተዋል። ዛሬ ያሰባችሁት ነገር ቢፈጸምላችሁ ሱባኤያችሁን ሳታደርሱ አትውጡ ለማለት። በሶስተኛው ቀን ሂዶ ንገሩልኝ አለ። ነገሩለት። ግባ በሉት አለ። ገባ። ህልሜን ከነትርጓሜው የምትነግረኝ ብልጣሶር አንተ ነህ አለው። ብልጣሶር የሚባል ስመ ግብርናት አውጥቶለት ነበርና ህልምን እንጂ የሚተረጉመው እግዚአብሔር የፈቀደለት ነው ብሎ ሃይማኖት ይሰብክለታል። ከዕለታት አንድ ቀን በልተህ ጠጥተህ ተኝተህ ተነስተህ ነጠላ ጫማ አድርገህ በሰገነት ስትመላለስ ከረጅም ተራራ ስር ርእሱ ዘወርቅ ወርቁ እንግድዓሁ ዘብሩር ሐቁሁ ዘብርት መንፈቀ እግሩ ዘልሁግት ወዘሐጺን ምስል ከረጅም ተራራ ስር ቆሞ አንተ ሰውየውን ሰውየው አንተን ሲመለከት ከረጅም ተራራ የሰው እጅ ሳይፈነቅለው ድንጋይ ወርዶ ወርቁን ሰብሮ ብርቱን ብርቱን ሰብሮ ብረቱን ብረቱን ሰብሮ ሸክላውን ሰብሮ ወደ ነበረበት ሲመለስ በዓለሙ ሲመላ ስባሪውን ነፋስ ሲበትነው አየህ አለው። እዎን አዎን ህልሜ ይህ ነው ተርጉምልኝ አለው። ርእሱ ዘወርቅ የተባልክ አንተ ነህ። ወርቅ መክበበ ንዋያት እንደሆነ አንተም ንጉሠ ነገሥት ነህና። እንግድዓሁ ዘብሩር የተባለ ጢሮስ ነው። የብር ማዕረጉ ከወርቅ ቀጥሎ እንደሆነ እሱም ካንተ ቀጥሎ ይነግሳልና። ሐቁሁ ዘብርት የተባለ ዳርዮስ ነው። ብርት በተመታ ጊዜ ድምፁ ከሩቅ እንዲሰማ የሱም ዜና መንግስቱ ጽንፍ እስከ ጽንፍ ደርሷልና። ሐቁሁ ዘሐጺን የተባለ እስክንድሮስ ነው። ብርት አራት ሰባቱን ማዕድናት አንድ እንዲያደርግ እሱም አራቱን ማዕዘን አንድ አድርጎ ገዝቷልና። ይህማ ጌታ ሰው የሆነ በመንግስተ ሮም ነው እንጂ በመንግስተ ጽር ነው ቢሉ በመንግስተ ሮም ይተረጉማል። ርእሱ ዘወርቅ የተባለች መንግስተ ሮም ናት። እንግድዓሁ ዘብሩር የተባለች መንግስተ ሜዶን ናት። ሐቁሁ ዘብርት የተባለች መንግስተ ሮም ናት። ሐቁሁ ዘብርት መንፈቀ እግሩ ዘልሁግት የተባሉ እንዘ ውጉሳን በዘመደ እጓለ እመሕያው ይላል። በቤተ መንግስት ነጭ፣ ጥቁር፣ አጭር፣ ረዥም አይታጣምና ብሎ ተርጉሞ ነግሮታል። ይህም ምሳሌ ነው። እብን የጌታ ሁሉን እሱ ሁሉን ሰብሮ ከዓለሙ ሲተካከል ማየቱ ጌታም ምንም ወደዚህ ዓለም መጥቶ ሰው ቢሆን ዓለሙን ሲገዛ ይኖራልና ብሎ ተርጉሞለታል።
ሰአሊ ለነ ቅድስት።
ዳንኤል በአምሳለ እብን ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኮንኪ ዐጽቀ ንጹሐ ወሙዳየ አሚን።
ኦ ንጽሕት ወላዲተ አምላክ።
ኦ ንጽሕት ወላዲተ አምላክ ኮንኪ ዐጽቀ ንጹሐ ሙዳየ አሚን ርትዕት ሃይማኖቶሙ ለቅዱሳን አበዊነ። ኦ ንጽሕት ወላዲተ አምላክ ድንግል ኅትምት።
ኮንኪ ዐጽቀ ንጹሐ ወሙዳይ አሚን፣ ማመን መታመን ያለሽ፣ ገበሬ ያልጣራባት ዘር ያልወደቀባት ለታብቁል ባለው ከልምላሜ ከጽጌ ደርሳ የተገኘች ዐጽቀ ሰሉስን ተባልሽ። አንድም ዐጽቀ አቤሜሌክን ተባልሽ። ለኤርሚያስ ባሮክና አቤሜሌክ የሚባሉ ሁለት ደቀ መዛሙርት ነበሩት። መልአኩ ፄዋዌ ይደረጋል ብሎ ነግሮት ያን ነግሯቸው ኢታርእየነ ሙስናሃ እያሉ ሲጸልዩ ይኖሩ ነበር። ከዕለታት አንድ ቀን መልአኩ መጥቶ ያ የነገርኩህ ምርኮ ተደረገ አለው። ምንተ እግበር በእንተ አቤሜሌክ ወልድየ ወባሮክ ፍቁርየ፣ ስለ ልጄ ስለ አቤሜሌክ ስለ ወዳጄ ስለ ባሮክ ምን ላድርግ አለው። ባሮክን አጽመ አበውን አስጠብቀው፣ አቤሜሌክን ለሕሙማን የምንቀባው ቆጽለ በለስ ቆርጠህ አምጣ ብለህ ሙዳዩን አስይዘህ ስደደው፣ እኔ እንደ ጥበቤ እሰውራቸዋለሁ አለው። ባሮክን አጽመ አበውን አስጠበቀው። አቤሜሌክን ለሕሙማን የምንቀባው ቆጽለ በለስ አምጣ ብሎ ሙዳዩን አስይዞ ሰደደው። ቆርጦ ሲመለስ ጊዜው ቀትር ነበርና ዋዕየ ፀሐይ ጸናበት። ወርእየ ዕፀ ጽፍግተ ይላል። ከጎዳና ዳር የለመለመ ዛፍ አይቶ ዋዕየ ፀሐይ አሳልፌ ልነሳ ብሎ ሂዶ ተቀመጠ። እንቅልፍ እንቅልፍ አለው። ትንሽ ሽልብ ብዬ ልነሳ ብሎ ተኝቶ 66 ዘመን ተኝቶ ቢነቃ እንቅልፉ ሳይለቀው ራሱን እንደከበደው አገኘ። ጊዜ ገጥሞት ከመጣበት ሰዓት ጥቂት እልፍ ብሎ አገኘ። ቆየሁ መሰለኝ መምሬ ኤርሚያስ ይቆጠኛል ብሎ ጎዳና ጀመረ። ሀገር ጠፍቶ ጎዳና ተፈትቶ የማይሰደው ሆነ። እንቅልፌ ባይለቀኝ ነው ወይስ አይምሮዬ ተነስቶኝ ነው ብሎ ከፍቶ ቢያይ ቅጠሏ ሳይጠወልግ ደሟ እየተንጠፈጠፈ አገኘ። አልቆየሁም ብሎ እንደገና ጎዳና ጀመረ። አሁንም የማይሰደው ሆነ። ወደ ተራራ ቀና ብሎ ቢያይ ከተራራ አንድ ሽማግሌ አየ። በሀገር ሽማግሌ አይታጣምና። በዚያን ወራትማ ምን ሽማግሌ ተገኝቶ ቢሉ ተገኝቶ ምን ሽማግሌ ይገኛልና መልአኩ በአምሳለ አረጋዊ ተገልጾለታል። አንተ ሰው አንተ ሰው ብሎ ጠርቶ ይህች ኢየሩሳሌም አይደለችም አለው። ናት አለው። አይቴ ሀለው ኤርሚያስ አበወየ ወእስራኤል አኀውየ፣ ኢየሩሳሌም ከሆነች አባቴ ኤርሚያስ ወገኖቼ እስራኤል ወዴት አሉ አለው። መኑ ተዘከሮ ለኤርሚያስ፣ እስራኤል ያሉ ፋርስ ባቢሎን፣ ኢየሩሳሌም ከጠፋች 66 ዘመን ኤርሚያስን ማን አሰበው ብለህ ነው አለው። ኦሪት አክብር ገጸ አረጋዊ ትላለች እንጂ ይህ ጁጁ ጀውጃዋ ሽማግሌ ብዬ በሰደብሁ ነበር አለው። መምሬ ኤርሚያስ ለሕሙማን የምንቀባው ቆጽለ በለስ ቆርጠህ አምጣ ብሎኝ ቅጠሏ ሳይጠወልግ ደሟ እየተንጠፈጠፈ ይህን ያህል ዘመን ሆነ ትለኛለህ አለው። እስኪ ከፍተህ አሳየኝ አለው። ከፍቶ ቢያሳየው እንደዚያ ሆኖ አግኝቷታል። ቡሩክ ወልዴ፣ አንተ ደግ ሰው ሆነህ እግዚአብሔር ከመከራው ሰውሮ ነው እንጂ ዘመኑስ ይህን ያህል ዘመን ነው አለው። በዚያውስ ላይ የመጣህበት ወራት ምን ነበር አለው። ወርኃ ዘር ነው ብሎታል ያሉ እንደሆነ ወርኃ ማእረር ሆነብህሳ፣ ወርኃ ማእረር ነው ብሏል ያሉ እንደሆነ ወርኃ ዘር ሆነብህሳ ብሎ በዚህ አስረድቶታል። ያቺ 66 ዘመን ቅጠሏ ሳይጠወልግ ደሟ እየተንጠፈጠፈ እንደተገኘች እመቤታችንም በ66ኛው ትውልድ ንጽሐ ጠባይ ሳያርፍባት በንጽሐ ስጋ በንጽሐ ነፍስ ጌታን ይዛ ተገኝታለችና ዐጽቀ አቤሜሌክን ተባልሽ አለ።
ወለድኪ ለነ ቃለ አብ ኢየሱስ ክርስቶስ መጽአ ለመድኃኒትነ።
ወሙዳየ አሚን ብሎ።
ወሙዳየ አሚን ርትዕት ሃይማኖቶሙ ለቅዱሳን አበዊነ።
የቅዱሳን አባቶቻችን የጸናች የቀናች ሃይማኖታቸው አንቺ ነሽ። በጸናች በቀናች ሃይማኖት ባሕር ይከፍሉበታል፣ ተራራ ያፈልሱባታል። ይህም በአብርሃም ሶርያዊ ተደርጓል። ለአብርሃም ሶርያዊ አንድ ተንባላታዊ ንጉሥ ወዳጅ ነበረው። ለንጉሱም አንድ አይሁዳዊ ወዳጅ ነበረው። አብርሃም ተጫውቶ ሲወጣ እየገባ ነገር ይሰራበታል። ከዕለታት አንድ ቀን አብርሃም ሶርያዊ ተጫውቶ ሲወጣ ያ አይሁዳዊ ገብቶ ንጉስ እኒህ ክርስቲያን እንጅል የምትባል መጽሐፍ አለቻቸው። ከዚያ የሰናፍጭ ቅንጣት ሃይማኖት ቢኖራችሁ ተራራውን ፈልሰህ ሂድ ብትሉት ይሄዳል የሚል አለ። ሲመጣ አድርገህ አሳየኝ በለው አለው። አብርሃም ሶርያዊ ሲመጣ መምህር እውን እንደዚህ የሚል ከመጽሐፋችሁ አለን አለው። አዎን አለ። ያውም ወንጌል ነው አለው። አንተ ታደርገዋለህ አለው። ቀድሞ አባቶቻችን ያደርጉት ነበር አለው። ስለ ትሕትና ምነው አንተ አታደርገውም አለው። አደርገዋለሁ አለው። ሚ መጠነ ሃይማኖት የክርስቲያን ሃይማኖትማ እንኳን የሰናፍጭ ቅንጣት ተራራ ያህል የለም ብሎ አድርገህ አሳየኝ አለው። ቀን ስጠኝ አለው። 3 ቀን ሰጠው። ማሊቃ ዘምስር ከምትባል ቦታ ከመቤታችን ስዕል ሄዶ ተማጸነ። አንተ ያለ በሹመት ነውና ለአንተ አይደረግልህም። ስለ እኔና ስለ ልጄ ፍቅር ዓይኑን ለዘማ አውጥቶ የሰጠ ስምዖን ሰፋያሳይን የሚባል አለ፣ ከሱ ጋር ይደረግልሃል አለችው። ወዴት አገኘዋለሁ አላት። አልባሌ መስሎ ተርታ ልብስ ለብሶ እንቅብቁና ሊሸጥ ይዞ ሲሄድ ታገኘዋለህ አለችው። እንደነገረችው እንቅብቁና ሊሸጥ ይዞ ሲሄድ አገኘው። ቆየኝ ወንድሜ፣ ወንድሜ ጉዳይ አለኝና ቆየኝ አለው። ዛሬስ ድሃ በሀገር አይኖር እንቅብቁና ሽጦ አይብላ ማለት ነው ብሎ ተቆጣበት። ክብሬን ገለጸብኝ ብሎ ነው። አረ ለከንቱ ውዳሴ የመጣው አይምሰልህ፣ እመቤታችን ልካኝ ነው አለው። በል እመቤታችን ከላከችስ እኔን አትግለጸኝ፣ አንተ እኔን አይተህ ስራህን ስራ፣ ህዝቡ አንተን አይተው ስራቸውን ይስሩ፣ እኔ ግብሬን ጨርሼ እስክመለስ ህዝቡን ሰብስበ ቆየኝ አለው። ህዝቡ እንደ አጠናቅር ንጉሱ እንደ ወለቃ እሱ እንደ ቅዱስ ገብርኤል ሆኖ ቆየው። 400 እግዚኦታ አድርሰው 41 ኪርያላይሶን 400 እግዚኦታ አድርሰው ሶስት ጊዜ ሰግደው ቢነሱ ነቀለ ደብረ ተከለ ደብረ ይላል። ተራራው አፈፍ ቁጭ አፈፍ ቁጭ አለ። አብርሃም በአንድ ወገን ስምዖን በአንድ ወገን እንደ ወስከንቢያ አፈፍ አድርገው አንስተው ንጉሱ ከነሰራዊቱ ህዝቡ ውስጥ ለውስጥ ታይተዋል። ውስጥ ለውስጥ ታይተዋል። ያን እንደ ደንቢያ እንደ ፎገራ እንደ ጉጉቤ ውሃ የሚመታው አገር ነበር። ከዚያ ወስዶ ጋርዶላቸዋል። ወርቅ ልስጥህ አለው። እኔስ ጸጋ እግዚአብሔርን ሽጬ አልበላም አለው። ታዲያ ምን ላድርግልህ አለው። ቤተ ክርስቲያን ይሰራልኝ አለው። 300 አብያተ ክርስቲያናት አሳንጾለታል። ህዝቡ ሁሉ አምነው ተጠምቀዋል። አምነው ተጠምቀዋልና።
ኦ ንጽሕት ወላዲተ አምላክ ድንግል ህትምት።
ህዝቡ ሁሉ አምነው ተጠምቀዋል። ተራራው የነበረበት ቅሉ ሶስት አብያተ ክርስቲያናት ታንጾበታል።
ኦ ንጽሕት ወላዲተ አምላክ ድንግል ህትምት።
በድንጋሌ ስጋ በድንጋሌ ነፍስ ህትምት የምትሆኝ ንጽሕት እመቤታችን።
ወለድኪ ለነ ቃለ አብ ኢየሱስ ክርስቶስ መጽአ ለመድኃኒትነ።
ዓለሙን ለማዳን ወደዚህ ዓለም የመጣ የአብ አካላዊ ቃል ኢየሱስ ክርስቶስን ወለድሽልን።
ሰአሊ ለነ ቅድስት።
ዓለሙን ለማዳን ወደዚህ ዓለም ከመጣው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለቦውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ እሙ ለብርሃን ክብርት ወላዲተ እግዚእ።
ክብርት እመቤታችን የብርሃን እናቱ አንቺ ነሽ።
እንተ ጾርኪዮ ለቃል እንተ ጾርኪዮ ለቃል ዘኢይትረአይ።
ሰው ከመሆኑ አስቀድሞ ሰው ከመሆኑ በኋላ በባህሪው የማይመረመር ጌታን ወለድሽልን።
ወለድኪ እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
እሱን ከወለድሹ በኋላ በድንግልና ኖርሽ። እምድኅረ ወለደት አምላከ ተደመረት ምስለ ዮሴፍ ይላሉና መናፍቃን ከዚያ ሲለይ።
በስብሐት ወበባርኮት የዐብዩኪ።
መላእክት በፍጹም ምስጋና ያከብሩሻል፣ ያገኑሻል።
ሰአሊ ለነ ቅድስት።
እሱን ከመውለድ አስቀድሞ እሱን ከመውለድ በኋላ ድንግልናሽን የጠበቀው ልጅሽ እመቤታችን ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ ኦ ድንግል ንጽሕት እሙ ለቃለ አብ።
የአብ አካላዊ ቃል እናቱ ንጽሕት እመቤታችን ስለ አንቺ ድንቅ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው እያለ ያደንቃል። ከዚህም ሐዋርያት እመቤታችንን ጌታን እንደምን አድርገሽ ጸንሰሽ ወለድሽው አሏት። ተው ገና ሳስበው ያንቀጠቅጠኛል፣ እናንተም አይሆንላችሁም አለቻቸው። በይ ንገሪን፣ አንቺስ እንኳን ጸንሰሽ የወለድሽው አለሽ አሏት። አብሮ መኖር ያናንቃልና። በሉ እንግዲያስ ተነባብራችሁ ተረባርባችሁ ያዙኝ አለቻቸው። ተረባርበው ተነባብረው ያዟት። ወመጽአ ግሩም መልአክ ወገሰሰ አጽፎ ዘጸጋም ወኮነ ህብስተ ሕይወት በሊዖ አብልዓኒ ወገሰሰ አጽፎ ዘየማን ወኮነ ጽዋ ሕይወት ሰትዮ አስተየኒ። ቀድሞ ከማውቀው የሚያስፈራ ግሩም መልአክ መጣ። ቀኝ ጎኑን ዳሰሰው፣ ህብስተ ሕይወት ሆነ በልቶ አበላኝ። ግራ ጎኑን ዳሰሰው፣ ጽዋ ሕይወት ሆነ ጠጥቶ አጠጣኝ። የቤተ መቅደስ ቅጽሩ ከሁለት ከሶስት ተከፈለ፣ ካፊያ አረሰረሰኝ ብላ ከደገኛው ነገር እደርሳለሁ ስትል ቅዱስ ገብርኤል መጥቶ እናንት መርምሩ ያላላችሁን ምስጢር እንመረምራለን ብላችሁ ይህችን ዓለም ያለ ጊዜዋ አሳልፋችኋት ነበር ብሎ ድምፅ ቢያሰማቸው ሐዋርያት ደንግጠው እንደ ግንድ ተረበረቡ፣ እንደ ቅጠል ተነጠፉ፣ እንደ ሻሽ ተነጠፉ፣ እንደ ቅጠል ረገፉ። እሷንም አንቺ ለእንዲህ ያለው ነገር ቢያበቃሽ እንዲህ ያለው ምስጢር ትገልጫለሽ አሏት። እመቤታችን ከተናገረችው ብለው ሊቃውንት የተረጉሙታል። ግሩም መልአክ የተባለ እግዚአብሔር አብ ነው። ቀኝ ጎኑን ዳሰሰው፣ ህብስተ ሕይወት ሆነ በልቶ አበላኝ። ግራ ጎኑን ዳሰሰው፣ ግራ ጎኑን ዳሰሰው፣ ጽዋ ሕይወት ሆነ ጠጥቶ አጠጣኝ ማለቷ በባህሪው የሚወልደው ልጁን በባህሪዬ እንድወልደው አደረገ ስትል ነው ብለዋል። መምህር ኤስድሮስ ግን ብቻ መውለድን ቀምሶ አቀመሰኝ ብሎ ተርጉመዋል።
ኮንኪ መንበሮ ለንጉሥ ለዘይጼውርዎ ኪሩቤል።
ኪሩቤል ሱራፌል ለሚሸከሙት ዙፋን ለሚሸከሙት ንጉሥ ዙፋን ሆንሽ።
ናስተበጽዐኪ ኦ ቡርክት።
ቡርክት እመቤታችን ክብርሽን እጹብ እጹብ እያልን እናደንቃለን።
ወንዘክር ስመኪ በኩሉ ትውልደ ትውልድ።
ስምሽንም ለልጅ ልጅ እንጠራለን። ካመረ ከተማነ ካመረ ከተማረ ካመነ ሳሊለነ ቅድስት ሳይላት የሚውል የለምና።
ኦ ርግብ ሰናያት ኦ ርግብ ሰናይት እሙ ለእግዚእነ ኢየሱስ ክርስቶስ።
የጌታችን የኢየሱስ ክርስቶስ እናቱ መልካማ ርግብ እመቤታችን ርግበ ኖኅ ሲላት ነው። ያቺ ሐጸ ማየ መርገም ነትከ ማየ መርገም ስትል ቄጠማ ይዛ ተገኝታለች። እመቤታችንም ሐጸ ማየ መርገም ነትገ ማየ መርገም ስትል ጌታን ይዛ ተገኝታለች። አንድም ርግበ ዳዊት ሲላት ነው። ክነፈ ርግብ በብሩር ዘግቡር ብሎ የተናገረልሽ። አንድም ርግበ ሰሎሞን ሲላት ነው። ርግቤ ርግቤ እያለ የተናገረላት። አንድም ርግበ ሐዲስ ጊዮርጊስ መስተጋድል ሲላት ነው። በመስኮት ገብታ ዓይኑን አብርታለት ነበርና። አንድም ርግበ እስራኤል አንቺ ነሽ ሲል ነው። በደብተራ ኦሪት ጻዲዳን ቀይሃን ጸሊማን አርጋብ አሉ። ጻዳ ርግብም አለ። ይህ ጻዳ ርግብ አውታረ ደብተራውን እቆርጣለሁ እያለ ሲቃወም ሌዋዊ በምዝግዝግ ጠልፎ ይጥለዋል። ይህም ምሳሌ ነው። ጻዳ ርግብ የጌታ ያ አውታረ ደብተራውን እቆርጣለሁ እያለ ሲቃወም ሌዋዊ በምዝግዝግ ጠልፎ እንዲጥለው ጌታም አይሁድን ኦ መደለዋን እያለ ቢዘልፋቸው በገዛ ኃጢአታቸው ቢዘልፋቸው ቀንተው ተመቅኝተው ወግረው ሰቅለው ገድለውታልና።
እሙ ለእግዚእነ ኢየሱስ ክርስቶስ ሰአሊ ለነ ቅድስት።
ጻዲዳን አላቸው ባለተስፋ ናቸውና፣ ቀይሃን አላቸው ደማቸውን ያፈሳሉና፣ ጸሊማን አላቸው መከራቸው ጽኑ ነውና። ሰአሊ ለነ ቅድስት። ጻዕዳ ርግብ ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለቦውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም እም ወአመት።
እናት ወእም እመቤታችን እናት ገረድ ይላታል። እመቤታችን ተፈሥሒ።
ተፈሥሒ እስመ ተፈሥሒ ኦ ማርያም እም ወአመት
እሺ።
እስመ ለዘውስተ
ተፈሥሒ ኦ አመት ወእም እናት ገረድ እመቤታችን እናት ይላታል በሰውነቱ፣ አመት ይላታል በአምላክነቱ፣ በሰውነቱ ቅሉ አመት ይላታል ስጋ የባህሪ አምላክ ሆኗልና።
እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት።
ኪሩቤል የሚያመሰግኑትን ጌታ በክንድሽ መሃል ታቅፈሽ ይዘሽዋልና።
ወኪሩቤል ይሰግዱ ሎቱ በፍርሃት።
ኪሩቤል ፈርተው የሚሰግዱለትን ጌታ በመሃል እጅሽ ታቅፈሽ ይዘሽዋልና።
ወሱራፌል ዘእንበለ ጽርዓት።
ሱራፌል ያለማቋረጥ የሚያመሰግኑት ጌታ ወለድሽው።
ይሰፍሑ ክነፊሆሙ።
እንዘ ይሰፍሑ ሲል ነው።
ወይብሉ ዝንቱ ውእቱ ንጉሠ ስብሐት።
የዓለሙን ኃጢአት ለማስተስረይ የመጣ ንጉሥ ክርስቶስ እያሉ እየጮሁ የሚያመሰግኑትን ጌታ ወልደሻልና።
መጽአ ይስረይ ኃጢአተ ዓለም በዕበየ ሣህሉ።
በይቅርታው በቸርነቱ ብዛት የዓለሙን ኃጢአት ለማስተስረይ ወደዚህ ዓለም የመጣ።
ሰአሊ ለነ ቅድስት።
የዓለሙን ኃጢአት ለማስተስረይ ወደዚህ ዓለም ከመጣው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ክብርት፣ ጽንዕት፣ ልዩ ሲል ነው። ንጽሕት አለ ሴቶች ከነቢብ ቢነጹ ከሐልዮ፣ ከሐልዮ ቢነጹ ከነቢብ፣ ከነቢብ ቢነጹ ከገቢር አይነጹም። እሷ ግን ንጽሕት ከሐልዮ፣ ንጽሕት ከነቢብ፣ ንጽሕት ከገቢር ናትና። ክብርትም አለ ሴቶች ቢከብሩ ጻድቃን ሰማዕታትን ስለወለዱልን ነው። እሷ ግን እመ አምላክ ወላዲተ አምላክ ተብላ ትከብራለችና። ጽንዕትም አለ ሴቶች ቢጸኑ እስከ ጊዜ ተፈትሖ ማኅፀን ነው። እሷ ግን ጽንዕት ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ ጽንዕት ናትና። ጽንዕት ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ልዩም አለ እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ አስተካክላ የተገኘች ከሷ ሌላ የለምና። ዓይኗ ነው ያሉ እንደሆነ አእምሮውን ለቦውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፈዋ ነው ያሉ እንደሆነ ለምኝልን ማለት ነው። ልመናስ እንኳን በእሷ በጻድቃን በሰማዕታት የለባቸውም ብሎ በቀደመ ልመናዋ የምታስምር ስለሆነ ይህንንም ሲጨርስ በያዘችው ብርሃነ መስቀል ባርካው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል። በበነጋው ይገናኛሉ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዕረቡዕ።
ይቆየን።
አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። እመቤታችን ጥበቧን በሕሊናችን በልቡናችን ትጻፍልን፣ ቃለ ሕይወትን ያሰማልን፣ ሀገራችን በጽኑ ሰላም ይጠብቅልን። ጾማችን ሱባኤያችን በሰላም ያስፈጽሞ ለብርሃነ ዕርገቷ ለብርሃነ ትንሣኤዋ ያድርሰን። አቡነ ዘበሰማያት
አቡነ ዘበሰማያት ይትቀደስ ስምከ
ትምጻእ መንግሥትከ ወይኩን ፈቃድከ ከማሁ በምድር።
ከመ በሰማይ ከማሁ
ሲሳየነ ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ጸልዪ ወሰአሊ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ኃይለ እግዚአብሔር ዐቢይ የማይሰራ ኃጢአት እግዚአብሔር ይፍታ። ይካ።
ይበል ካህን።
ንግባእኬ ኀበ ጥንተ ነገር።
የሚያቀብለው መንፈስ ቅዱስ ተግ ቢልበት የሊቃውንቱን ድርሰት አግብቶ ጸሎተ ሃይማኖት ብሎ ነበርና ወደ ጥንተ ነገራችን እንመለስ ይበል። አንድም ጥንተ ነገር ጥንት ምስጢረ ሥጋዌ፣ ነገር ምስጢረ ሥላሴ ነው። ለምስጢረ ሥላሴ ጥንት ወደሚሆን ወደ ምስጢረ ሥጋዌ እንመለስ ይበል። ምነው ምስጢረ ሥላሴ ለምስጢረ ሥጋዌ ጥንት ይሆናል እንጂ ምስጢረ ሥጋዌ ለምስጢረ ሥላሴ ጥንት ይሆናል ቢሉ አንድነት ሦስትነት የታወቀ ጌታ ከእመቤታችን ከተወለደ ወዲህ ነውና።
ወንሕትታ ለቅድስት ድንግል በእንተ ፅንሳ ዘመንክር ለኵሉ።
ለሁሉ ድንቅ የሚሆን የጽንሷን ነገር እንመረምራት ዘንድ። አንድም ለሁሉ ድንቅ የሚሆን የጽንሷን ነገር እንመርምር።
እንዘ ንብል።
እንዲህ ብለን።
ኦ ድንግል ሶበ ኀደረ ውስተ ከርሥኪ እሳተ መለኮት።
ድንግል ባሕርየ መለኮቱ እሳተ መለኮት በማኅፀንሽ ባደረ ጊዜ።
ገጹ እሳት።
ፊቱ እሳት ነው።
ልብሱ እሳት።
ቀሚሱ እሳት ነው።
ክዳኑ እሳት።
መጎናጸፊያው እሳት ነው። እንደምን ያላቃጠለሽ?
እፎኑ ኢያውዐየኪ?
እንደምን ያላቃጠለሽ እያልን እንመርምራት።
ወሰብዐቱ መንጦላዕት ዘነደ እሳት።
ሰባት የእሳት መጋረጃ ነበርና በወዴት ተጋረዱ እያልን ለሙሴ ሰባት የእሳት መጋረጃ ታይቶት ነበርና በዚያ ግስ ተናገረው።
አይቴኑ ተደለወ ወአይቴኑ ተንጦልዐ በውስተ ከርሥኪ?
በማኅፀንሽ በወዴት ተዘረጋ፣ በወዴት ተጋረደ እያልን እንመርምራት።
እምገቦኪ በየማንኑ?
እምገቦኪ በየማንኑ፣ ከጎንሽ በቀኝ ጎንሽ ነው?
ወእምገቦኪ በጸጋምኑ?
ወይስ ከግራ ጎንሽ ነው? አንድም
እምገቦኪ በየማንኑ?
ከቀኝ ጎንሽ በግራ ጎንሽ በኩል ነው?
ወእምገቦኪ በጸጋምኑ?
ከቀኝ ጎንሽ በግራ በኩል ነው?
እንዘ ንስቲት አባል አንቲ።
አንቺ የ15 ዓመት ብላቴና ስትሆኝ፣ አሁን አንቺ 3 ክንድ ከስንዝር ስትሆኝ፣ አሁን 15፣ 10፣ 15 ብትሆን የምትችለው ሆኖ አይደለም፣ መጠኗን መናገር ነው።
መንክር ኪሩባዊት ዘያንጸበርቅ ወዘየዐውዶ ነደ እሳት።
ኪሩቤል የሚሸከሙት ብርሃኑ ዓይን የሚበዘብዝ መንበር በወዴት ተዘረጋ?
አይቴ ተደለወ ወአይቴኑ ተተክለ በውስተ ከርሥኪ?
በወዴት ተዘጋጀ፣ በወዴት ተቀመጠ እያልን እንመርምራት።
እንዘ ንእስት መርዓት አንቲ።
አንቺ የ15 ዓመት ቆንጆ ስትሆኚ፣ አሁን የ50 የ60 ብትሆን የምትችለው ሆኖ አይደለም፣ መጠኗን መናገር ነው።
ኦ ከዊነ እም ዘምስለ አመት።
እናትነት እመቤትነት ከግርድና ጋር ያለነ እንደምን ነው እያልን እንመርምራት። ይህስ ያልያዘው ነው ብሎ ከእናትነት ጋር ያለ ድንግልና ምን ድንቅ ነው እያልን እንመርምራት።
ጽበተ ከርሥ ዘምስለ ርኃብ።
ከስፋት ጋር ያለ ማኅፀን ጥበት። ስፋት ጌታን ይህን ዓለም የማይወስኑትን ጌታ፣ አንድም ይህን ዓለም 9 ወር በመሃል እጁ የያዘ 9 ወር ከ5 ቀን በማኅፀን መወሰን ነው። ጥበት በባህሪ አለመለወጥ ነው።
ፅንስ እንበለ ሩካቤ ከመ ንህብ ዘእምቃል ንባብ።
እንደ ንብ በቃል ብቻ ለሚደረግ ጽንስ አንክሮ ይገባል። ወሶበ ታነዝር እግዝእቶን ለአንስት እንዲል ንብስ ተጸንሶ የሚያድረው ባውራው ድምፅ ነው። ጌታም የተጸነሰ በድምፀ ገብርኤል ነውና።
ሐሊብ ምስለ ድንግልና ጽሙር።
ከድንግልና ጋር ላለ ወተት አንክሮ ይገባል። ማስባኑን ቢቀልቧቸው ወተት ያስገኛሉ። ደናግሉን ግን ምንም ቢቀልቧቸው ከወንድ ካልደረሱ ወተት አያስገኙምና። ኢይትከሀሎን ለአንስት አውኅዞ ሐሊበ ዘእንበለ ተራክቦቶን ምስለ ዕደው እንዲል ጌታ እመቤታችን ግን በማኅፀን የተጀመረላት ቸርነት እንደተፈጸመላት ሲያጠይቅ ከድንግልና ጋር ወተት አስገኝታለችና።
ወሶበ እሔሊ ዘንተ ይፈቅድ ሕሊናየ።
ይህንን ባሰብኩ ጊዜ
ይጽብት ዕመቀ አብሕርቲሁ ለወልድኪ።
ልቡናዬ የልጅሽን እመቀ ባህሪውን እመቀ ጥበቡን ሊመረምር ይወዳል።
ወያመአብሎ መዋግደ ምስዋራቲሁ ለፍቁርኪ።
የልጅሽ የጥበቡ ምልአት ስፋት፣ ርቀት፣ ማዕበል ያማታዋል አለ፣ አልመረመርለት ይላል።
ወሶበ እሔሊ ካዕበ ይፈቅድ ሕሊናየ።
ይህንን ባሰብኩ ጊዜ ልቡናዬ
ይዕርግ ላዕለ።
ወደ ጽርሐ አርያም ሊወጣ ይወዳል።
ወይፃእ በስውር።
በስውር ሊመረምር ይወዳል አለ፣ በሐልዮ ነውና።
ወይቅላዕ መንጦላዕተ ምስዋራቲሁ ለሕያው።
የልጅሽን መንጦላዕቱን ገልጦ ሊያይ ይወዳል።
ወይፈርህ እምነደ እሳት።
ከነደ እሳት ባህሪው የተነሳ ይፈራል አለ፣ አይመረመርለትም።
ወኢይበጽሕ እስከ መጠነ መንፈቀ መንፈቆሙ ለአየራት።
ከአየራት ከርቧቸው እርቦ እንኳን አይደርስም።
ወሶበ እሔሊ ዘንተ ይፈቅድ ሕሊናየ።
ይህንን ባሰብኩ ጊዜ ልቡናዬ
ይጸዐን መትከፈ ነፋሳት።
በነፋስ ጫንቃ ሆኖ
ወይስርር ምሥራቀ ወምዕራበ ሰሜነ ወደቡበ።
በነፋስ ጫንቃ ሆኖ ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን ሊመረምር ይወዳል። ነፋስ እንኳን ክንፍ ተጨምሮበት እንዲሁም ፈጣን ነው፣ ፈጥኖ ሊመረምር ይወዳል።
ወውስተ ኵሉ አጽናፍ።
ወውስተ ኵሉ አጽናፍ አለ፣ የማዕዘን ማዕዘን አለና ሊባ፣ ባሕር፣ መስዕ፣ አዜብ።
ይርአይ ህላዌሆሙ ለፍጡራን።
የፍጡራንን የነ ብሄሞትን የነ ሌዋታንን አቀማመጣቸውን ሊያይ ይወዳል።
ወይመጥን ዕመቃቲሆሙ ለአብሕርት። የአምር ሉዓሊሁ ለሰማይ።
ዕመቃቲሆሙ ለአብሕርት የውቅያኖስ ጥልቁን ሊመረምር ይወዳል። አብሕርት ብሎ አበዛ ውቅያኖስን፣ በአራቱ ማዕዘን ምሉ ነውና፣ አንድም በአራቱ ማዕዘን የሚፈሱ ወንዞች ሂደው ስለሚገቡበት።
ያእምር ሉዓሊሁ ለሰማይ።
የሰማይ ከፍታውን ሊያውቅ ይወዳል።
ወያዐይ እንተ በኵለሄ ወበኵሉ። ወያዐይ እንተ በኵለሄ ወበኵሉ።
በአራቱ ማዕዘን ይዞራል።
ይስእን ወይገብእ ኀበ ዘትካት ህላዌሁ።
ወደ ፍጡሩ ባህሪው ይመለሳል አለ፣ አይመረመርለትም።
ወይእዜኒ ንኅሥሥ ዕበያቲሁ።
አሁንም ድንቅ ጥበቡን እንሻ እንመርምር።
ወኢንጠናቀቅ ማዕምቅቲሁ።
ዕመቀ ባህሪውን ጠንቅቀን እንወቅ።
ዘኢይክል ልሳነ ነቢያት ወሐዋርያት ለወድሶተ መጠነ ዕበዩ።
ክብሩን ገናንነቱን ልሳነ ነቢያት፣ ሐዋርያት እንኳን መናገር የማይሆንላቸው።
ግሩም ውእቱ ዘኢይደፈር።
የማይመረመር ግሩም ነው።
በኀቤነሰ ትሑት ውእቱ።
በእኛ ዘንድ ግን ታወቀ፣ ተመረመረ።
ልዑል ውእቱ ዘኢይትረከብ።
የማይገኝ ልዑል ነው።
በኀቤነሰ አርአያ ገብር ነሥአ።
በእኛ ግን የአርአያ ገብርን ገንዘብ አደረገ፣ ሰው ሆነ።
እሳት ውእቱ ዘኢይትገሰስ።
የማይዳሰስ እሳት ነው።
ንሕነሰ ርኢናሁ ወገሰስናሁ።
እኛ ግን አየነው፣ ዳሰስነው።
በላዕነ ወሰተይነ ምስሌሁ።
ከእሱ ጋር በላን ጠጣን። አንድም እሱ እንደ በላ እንደ ጠጣ በላን ጠጣን። የሐዋርያትን ለሱ ሰጥቶ በላዕነ ወሰተይነ ምስሌሁ አለ። ኤፍሬም፣ ቅዱስ ኤፍሬም የነ ሙሴን ለሱ ሰጥቶ ርኢነ እንዳለ። አንድም ይህ ጌታ አምስቱን ህብስት አበርክቶ ለ5000 ሕዝብ አጥግቦ 12 እንቅብ፣ 12 መሶብ፣ 12 ባዜና አስነስቷል። ያን ጊዜ አባ ሕርያቆስን ያህል ሰው ኑሮ ቢሆን ይነፍገው ይሆን ይላሉ።
ወይእዜኒ ንሰብሖ እንዘ ንብል።
አሁንም እንዲህ እያልን እናመስግነው።
ቅዱስ እግዚአብሔር።
ጨርሱት።
ይህ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ቅዱስ ሥሉስ እግዚአብሔር ሕያው ተሣሃለነ።
ምነው ጊዜው የቅዳሴ ነው እንጂ የኪዳን ነው እንዲህ አለ ቢሉ፣ ምንስ ቢሆን አባ ሕርያቆስ የሚሻው የሥጋዌን ነገር አይደለም፣ ዘተወልደ እማርያም ያለውን ይሻል። እንደ ያዕቆብ ዘስሩግ አነጋገር ተናገረ። ይህ የሶርያው ሊቀ ካህናት ልጅ ነው። እናቱ በ3 ዓመቱ ወደ ቤተ ክርስቲያን ሥጋውን ደሙን ልታቀብል ይዛው ስትሄድ የውስጡን የአፍአውን እየባረከ ገባ። ሊቀ ጳጳሱ በጸጋ እንዲመጣ አውቆ ቀድሶ ሊያቆርበው ቅዳሴ ገባ። መልአኩ ጽዋውን ተቀብሎ መላልሶ ግቶታል።
ይካ።
መልአኩ ጽዋውን ተቀብሎ መላልሶ ግቶታል። ትምህርት በጀመረ በ12 ዓመቱ ብሉይ ሐዲስ ጨርሷል። በ15 ዓመቱ አንድም 42 ድርሳን እንደ መልክአ ቁርባን ያለ 42 ድርሳን ደርሷል። የሶርያ ሰዎች ድኅረ ቁርባን የሚያደርሱት ነው። በሀገራችን ድኅረ ቅዳሴ እንዘ ብዙኃን እንዲደረስ። እሱም በ12 ዓመቱ ብሉይ ሐዲስ ጨርሷል። በ15 ዓመቱ አዲስ ድርሰት እየደረሰ በዙሪያው ላሉ ይልክላቸው ነበር። የሀገሩ ሰዎች ወደ እኛ መጥተህ ዓይንህን እያየንህ መልክህን እያየንህ ቃልህን እየሰማን አዲስ ድርሰት ደርሰህ ስጠን አሉት። እሱም ስለ ትሕትና እኔ የተማርኩትን ቀለም አከናውኖ መናገር አይሆንልኝ፣ እንደ አዲስ ድርሰት እንደምን ይሆንልኛል አላቸው። በሀገራቸው በዚያች ሀገር ኪሩቤል መንበረ ጸባዖት ተሸክመው ሕዝቅኤል በፈለገ ኮቦር እንዳያቸው ሆነው ተስለው ነበር። ይህንን ተርጉመህ ንገረን አሉት። በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሠሩ አንጻረ ኅቡረ ወይብሉ ቅዱስ ቅዱስ ቅዱስ። በሁለት ክንፋቸው ፊታቸውን መሸፈናቸው ቀዳማዊ ነህ ሲሉ፣ በሁለት ክንፋቸው እግራቸውን መሸፈናቸው ዳህራዊ ነህ ሲሉ፣ በሁለት ክንፋቸው ረበው መቆማቸው ማዕከላዊ ነህ ሲሉ፣ አንድም በሁለት ክንፋቸው ፊታቸውን መሸፈናቸው፣ በሁለት ክንፋቸው ረበው መቆማቸው፣ በሁለት ክንፋቸው ድኅረ ዓለም ማእከለ ዓለም ቅድመ ዓለም ዘላለማዊ ነህ ሲሉ፣ ቅዱስ ቅዱስ ማለታቸው የሦስትነት፣ አንድም ምንም ባህሪ አይመረመርምና ቅዱስ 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 እጹብ እጹብ የሥላሴ ሥራ እያሉ ያመሰግናሉ ብሎ ተርጉሞላቸዋል። አባ ሕርያቆስም ግሩም ውእቱ ዘኢይደፈር ልዑል ውእቱ ዘኢይትረአይ እያለ መጥቶ ነበርና የማይመረመር ግሩም ከሆነ የማይደፈር ረቂቅ ከሆነ እጹብ እጹብ እያልን እናድንቅ ብሎ ከዚያ አያይዞ ተናግሮታል።
ይካ።
ይበል ካህን።
ኦ ድንግል መፍርሂት ለእንተ ይትበላዕ።
ዘፈረይኪ ለነ ሲል ነው። ድንግል እውነተኛ መብልን ላስገኘሽልን ላንቺ።
ወመንቅዕት ለእንተ ይሰተይ።
ዘአስተይኪ ለነ ሲል ነው። እውነተኛ መጠጥን ላስገኘሽልን ላንቺ።
ኦ ኅብስት እንተ እምኔኪ።
ከአንቺ ለተገኘው ህብስት አንክሮ ይገባል።
ለእለ ይበልዑ እምኔሁ በአሚን።
5500 ዘመን ሲፈጸም ወደዚህ ዓለም መጥቶ 33 ዓመት ከ3 ወር ሲሆነው ስጋውን ቆርሶ ደሙን አፍስሶ ሰጥቶን የክርስቶስ ክቡር ሥጋው ክቡር ደሙ ነው ብለው ለሚቀበሉት።
ዘይሁብ መድኃኒተ።
ሕይወተ ሥጋን መድኃኒተ ነፍስን፣ ሕይወተ ሥጋን ሕይወተ ነፍስን፣ መድኃኒተ ሥጋ መድኃኒተ ነፍስን የሚያድል ነው።
ኦ ኅብስት እንተ እምኔኪ።
ከአንቺ ለተገኘው ኅብስት አንክሮ ይገባል።
ለእለ ኢይበልዑ እምኔሁ በአሚን።
33 ዓመት ከ3 ወር በዚህ ዓለም ኑሮ በመልዕልተ መስቀል ተቆርሶ ተሰቅሎ ቆርሶ የሰጠን ሥጋው ነው ብለው ነግረዋቸው ለማያምኑ ሰዎች፣ አምነው ለማይቀበሉ ሰዎች።
ጽኑዕ ውእቱ ዘኢይትኄየክ።
የማይላመጥ ጽኑ ነው።
ዘውእቱ እብነ አድማስ ኃያል።
እንደ አድማስ ድንጋይ ኃያል የሚሆን። እብነ አድባስ አለ። ምን ነው የድንጋይ የብረት ቆሎ የድንጋይ ነፍሮ እንዲሉ የሀገራችን ድንጋይ እንደ ቆሎ ይቆረጠማል፣ እንደ ንፍሮ ይቃማል፣ እንደ ንፍሮ ይቃማል፣ እንደ እንጀራ ይላመጣል ቢሉ ይህ የድንጋይ ንጉሥ ነው። ድንጋዩን ሁሉ ወስደው ካጠገቡ ያቀረቡት እንደሆነ ያለዝባቸዋል። የፍዳውን ጽናት መናገር ነው።
ኦ ጽዋዕ እንተ እምኔኪ።
ከአንቺ ለተገኘ ጽዋ አንክሮ ይገባል።
ለእለ ይሰትዩ እምኔሁ በአሚን።
33 ዓመት ከ3 ወር ሲፈጸም በመልዕልተ መስቀል ደሙን አፍስሶ ሰጥቶን ነው ብለው አምነው ለሚቀበሉ ሰዎች።
ዘያጐሥዕ ጥበበ።
ምስጢርን የሚገልጽ ነው።
ወይሁብ ሕይወተ።
ሕይወተ ሥጋ ሕይወተ ነፍስን የሚያድል ነው።
ኦ ጽዋዕ እንተ እምኔኪ።
ከአንቺ ለተገኘ ጽዋ አንክሮ ይገባል።
ለእለ ይሰትዩ እምኔሁ በአሚን።
33 ዓመት ከቅድስት ድንግል ማርያም ተወልዶ 33 ዓመት ከ3 ወር በመልዕልተ መስቀል ተሰቅሎ ደሙን አፍስሶ የሰጠን ነው ብለው ነግረዋቸው አምነው ለማይቀበሉት ሰዎች።
ወይዌስክ ኃጢአተ ህየንተ ዕድገተ ኃጢአት።
ኃጢአትን በማስተስረይ ፈንታ ኃጢአትን የሚጨምር ነው። ምነው ሥጋ ወደሙ ከኃጢአት ያነጻል እንጂ በኃጢአት ላይ ኃጢአት ይጨምራሉ ቢሉ በቅተው ለተቀበሉት ነው። ከኃጢአት ሳይነጹ ቢቀበሉት በሞተ ሥጋ ሞተ ነፍስ በፍዳ ላይ ፍዳ የሚያስጨምር ስለሆነ።
ወይእዜኒ ንሰብሖ እንዘ ንብል።
ወያተነትን ፍግምግም የሚያደርግ ነው። ጌታ ለኖህ 1000 መድኃኒት ሰጥቶታል። 700ውን ቃል ለቃል ነግሮታል። 300ውን ከማር ከወተት ታገኘዋለህ ብሎታል። መጠጥ የሚያሰክረው ከብዙ እጽዋት ተሰብስቦ ነው። ይህስ አንዱም ያሰክራል ብሎ ደማዊት ነፍስ የምትቀበጥበት የእሳት ግርግብ የእሳት ባህር አለ። ነባቢት ነፍስ የምትቀመጥበት የእሳት ባህር የእሳት ግርግብ አለ። ደማዊት ነፍስ አካሏን የምትስለው ከነባቢት ነፍስ ነው። አብዝቶ ሲጠጣ ሳምባው ወደ ላይ እየተንኳፈፈ ያሰጥማታል። ድምድሙ ማገሮ ዘንዶ ማገሮ ድምድሙ እባብ መስሎ ይታየዋል። ከባሕር ከገደል ውደቅ ውደቅ ያሰኘዋል። አብዝቶ እንደ መጠጣት አብዝቶ ኃጢአት መስራት፣ ፍግምግም እንደማለት በኃጢአት መሰነካከል፣ እንደ መውደቅ ወደ ሲኦል መውረድ፣ ከዚያ ወድቆ መከራው እንዲጸናበት ከሲኦልም ወርዶ መከራ ሲጸናበት የመኖሩ ምሳሌ።
ወይእዜኒ ንሰብሖ እንዘ ንብል።
አሁንም እንዲህ እያልን እናመስግነው።
ስብሐት ለከ።
ለአንተ ምስጋና ይገባል።
ስብሐት ለመንግሥትከ።
ለመንግስትህም ምስጋና ይገባል። አንድም ለመንፈስ ቅዱስ ምስጋና ይገባል። እፎ ትትከፈል መንግስት በመዳልው እንዲል።
ዘምስለ ዕጣን ንጹሕ ናዐርግ ለከ።
ከንጹሕ ዕጣን ጋራ መስዋዕትን እናቀርብልሃለን።
ይህ።
ከዚህም በዚህ ዕርገተ ዕጣን ይላል። ቄሱ ንፍቁ ቄስ አምስት ቆቆር ዕጣን አንስቶ፣ ካህኑ አምስት ቆቆር ዕጣን አንስቶ በዘንትዜከርን ያሰርቅበታል። አንዲቱን በአንዱ ሀብል፣ አንዲቱን በአንዱ ሀብል ያደርጋታል። በመሃሉ ድቁቅ ዕጣን ያገባበታል። ሁለቱን በከርሰ ሐመር ያኖራቸዋል። ወንጌል ብሎ ሲወጣ፣ ወንጌል ሲነበብ አንዲቱን አግብቶ እያጠነ ይሄዳል። ከዚያ በኋላ እጣቱን ታጥቦ ሌላ ነገር አይነካም። ንፍቁ ቄስ አዘጋጅቶ ያቀርብለታል። በእጁ እየታፈነ ከስጋው ከደሙ ያሻትታል። ከስጋው ከደሙ ያሻትታል። ዕጣን የመለኮት ዕጣን የመዓዛ መስዋዕት፣ አንድም ድቁቅ ዕጣን የነቢያት የካህናት፣ አንድ ማሻተቱ ይህ ስጋ ወደሙ ምዑዘ ባሕርይ የሚሆን የጌታችን የኢየሱስ ክርስቶስ ክቡር ስጋ ቅዱስ ደሙ ነው ሲል፣ አምስቱ ቆቆር ዕጣን የአምስቱ ኪዳናት፣ ኪዳነ ኖህ፣ መስዋዕተ አቤል፣ ኪዳነ ኖህ፣ ሂሩተ አብርሃም፣ መባ ይስሐቅ፣ ክህነተ መልከ ጼዴቅ። መባ ይስሐቅና ሂሩተ አብርሃምስ አንድ ነው ብሎ ተልእኮተ ሙሴ ወአሮን።
ይህ ተዘከረነ እግዚኦ በውስተ መንግሥትከ።
ይበሉ ሕዝብ። አቤቱ በመንግሥትህ በመጣ ጊዜ አስበን ይበሉ።
ተዘከረነ እግዚኦ ኦ ሊቅነ።
አቤቱ አለቃ አስታራቂያችን ይቅር በለን ይበሉ።
ተዘከረነ እግዚኦ በውስተ መንግሥትከ።
አቤቱ በመንግሥትህ በመጣ ጊዜ አስበን ይበሉ።
በከመ ተዘከርኮ ለፈያታዊ ዘየማን እንዘ ሀሎከ ዲበ ዕፀ መስቀል ቅዱስ።
በመልዕልተ መስቀል ሳለ ፈያታዊ ዘየማን እንዳሰብከው እኛንም አስበን ይበሉ። ጌታ በተሰቀለ ጊዜ ሁለቱን ወንበዴ አንዱን በግራው አንዱን በቀኙ አድርገው ሰቅለውታል። በግራ የመጣው ይህ ምንድን ነው ብሎ ይጠይቃል ወንበዴ። ከዚህ ቀጥሎ ያለውስ ልዩ ወንበዴ። በቀኝ የመጣው ይህ ምንድን ነው ብሎ ይጠይቃል ወንበዴ። ቀጥሎ ያለውስ ይህማ ልዩ ወንበዴ። አንድም አነገስልህ ብለውት ነበርና ቀኛዝማች ግራዝማች ሾምንልህ ለማለት ለመዘባበት። ምስጢሩ ግን እኛን ኃጥአንን በግራ ጻድቃንን በቀኝ ታቆመናለህ ሲያሰኛቸው ነው። በግራ የተሰቀለው ዳክርስ፣ በቀኝ የተሰቀለው፣ በግራ የተሰቀለው ጥጦስ፣ በግራ የተሰቀለው ዳክርስ ይባላል።
በቀኝ የተሰቀለው ጥጦስ።
በቀኝ የተሰቀለው ጥጦስ፣ በግራ የተሰቀለው ዳክርስ ይባላል። ይህ ዳክርስ፣ ይህ ጥጦስ ሰባቱ ታምራት ሲደረጉ አይቶ ፀሐይ ስትጨልም፣ ጨረቃ ደም ስትሆን፣ አለታት ሲሰነጠቁ፣ ከዋክብት ሲረግፉ፣ ይልቁንም ፀሐይ ስትጨልም አይቶ ተዘከረኒ እግዚኦ በውስተ መንግሥትከ አለው። ይህ ዳክርስ ለራሱ አያውቅ ነዳይ ቅቤ ለመነ ለውዓይ እንዲሉ እሱ ተሰቅሎ እንደኛ ሲጨነቅ እያየኸው ያድነናል ብለህ ትለምነዋለህ፣ ቅድሚያ ራሱን አያድንም አለው። ኢትፈርሆኑ ለእግዚአብሔር አምላክከ። እኛ ብንሰቀል በኃጢአታችን በፍዳችን ነው። ዘለሊነ ረከብነ አበሳነ በምግባሪነ እንዲል እሱ ግን የባሕርይ አምላክ ይህን ዓለም ለማዳን ተሰቀለ ብሎታል። እሱም በዚያን ጊዜ በባሕርየ መለኮቱ እንዳለ ሆኖ ታይቶታል። ያን ጊዜ ተዘከረኒ እግዚኦ በውስተ መንግሥትከ እያለ ሲጸልይ ጥጦስ ወደ ግብፅ ስንወርድ የነገርኩህ ነገር ተፈጸመ፣ ከእንግዲህ ከሞት በቀር የቀረህ የለም፣ ሂድ ገነት ግባ ብሎ ማኅተመ ደሙን ሰጠው። ማኅተመ ደሙን ይዞ ወደ ገነት ሲሄድ የገነት ጠባቂዋ ሱራፊ ፈርቶ እየሸሸ ኧረ አንተ ማነህ እያለ ቢጠይቀው እያስፈራው ገባ። ደጋጉን እየጠራ አንተ አዳም ነህ፣ አብርሃም ነህ፣ አቤል ነህ፣ ኖህ ነህ እያለ ቢጠይቀው ሁሉንም አይደለሁም አለው። እንግዲህ አንተ ማን ነህ አለው። እኔማ 40 ዓመት ሙሉ እጄን በደም ነክሬ የኖርኩ ወንበዴ ነኝ አለው። እንደዚህ ስትሆን እንዲህ ያለው ክብር ያበቃህ ምንድን ነው አለው። አልሰማህም? አምላክ ተሰቅሎ ዓለሙን በሞት አድኗል አለው። 5500 ዘመን ተዘግታ የነበረች ገነትን ማኅተመ ደሙን ይዞ ከፍቶ ገብቷል።
አንተ ተቀድሞ ለአዳም ቦእያ ብሎ ነግሮት ነበርና ያ ተፈጽሞለታል።
ይካ።
ይበል ካህን።
ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው።
ይቆየን።
አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ጥበቡን ለብዎውን የገለጸልን የባረከን አምላክ ከእመቤታችን ረድኤት በረከት ያሳትፈን፣ ቃለ ሕይወት ያሰማልን። ሱባኤያችን ጾማችን በሰላም አስፈጽሞ ለብርሃነ ዕርገቷ ለብርሃነ ትንሣኤዋ ያድርሰን። አቡነ ዘበሰማያት ይትቀደስ ትምጻእ መንግሥትከ ወይኩን ከማሁ በምድር። ሲሳየነ ሲሳየነ ዘለለ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት፣ አላ አድኅነነ ወባልሐነ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ምልዕተ ጸጋ እግዚአብሔር ምስሌኪ። ጸልዪ ወሰአሊ ለነ ምሕረተ ኀበ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ኃይለ እግዚአብሔር ዐቢይ፣ የማይሰራ ኃጢአት እግዚአብሔር ይፍታ።